ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
እንዲህ እንዲያ እያለን ከዋሽንግተን ቤጂንግ፣ ከቤጂንግ ሞስኮ፣
ከዛ ጆሃንስበርግ፣ ከዛ ቶሮንቶ።
ከዛ ጆሃንስበርግ፣
ይህ ምስራቅ አፍሪካው እንኳን ገና ነው።
ስንት ቦታ ተመላለስን። ታዲያ በዚህ መሀል የተከሰተ አዲስ ነገር ቢኖር ራበን አይደል?
አሁን ምሳ ደረሰ።
ያስፈልገናል።
ምሳ ያስፈልገናል። ምሳ ደግሞ እንግዲህ ተሰናብተን ስንወጣ ባለፈው ሳምንት ወዳጃችን ተቀብሎን ነበረ። ዛሬ ባለተራው ማን ይሆን?
እሱ ችግር የለው።
አይጠፋም።
አይጠፋም። አድማጮቻችን ዛሬ እንደማይቀየሙን ተስፋ አለን። ባልደረባችን ዘካርያስ ስላልነበረም አስተያየታቸውን ለመስማት
አስተያየት ለመስማት አልቻለም። ግን ብዙ ጉዳዮች የሚያስነሱ ናቸው። ምክንያቱም አሁንም ቢሆን ውዝግቡ እንደቀጠለ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እየሰጧቸው ያሉት ውሳኔዎች በተለይ አሁን እዚህ መካከለኛው ምስራቅም ጦርነቱን የማስቆም አዝማሚያ ቢኖርም አሁን ሰሞኑን የሰጡት ውሳኔም ወይም ፍላጎታቸውን የገለጹበት መንገድ ፍልስጤማውያንን ወደ ሌላ ቦታ ወስዶ የማስፈር እቅድ በጣም ከባድ የሆነ ውዝግብ ፈጥሯል። ተቃውሞም ቀስቅሶባቸዋል። እና ምናልባት አካባቢው ሰላም ሊሆን ይችላል ብለው የሚያስቡት ህዝቡ ከዛ አካባቢ ወደ 2.5 ሚሊዮን ህዝብ ገደማ
2 ሚሊዮን ደግሞ 2.2 ሚሊዮን የሚሉትም
እንደዛ የሚሉት
የፍልስጤም
ዌስት ባንክን ይጨምራል አይጨምርም? እሱ ጋዛን
አይጨምር። ጋዛ ላይ ብቻ የዌስት ባንክ የፍልስጤም ባለስልጣን እንደገለጸው 2.2 ሚሊዮን ህዝብ ነው ያለው።
ጋዛ ላይ ብቻ።
ጋዛ ላይ።
አዎ። አሁን ደግሞ ሲታይ እንዳለ ቤቱ፣ አካባቢው፣ መንደሩ የወደመ ስለሆነ ቢመለሱም እነኚህ ሰዎች ምን ውስጥ ይኖራሉ ነው አሁን ትልቁ ችግር። እና አካባቢውን አሜሪካ የመያዝና የማስተዳደር ፍላጎት እንዳላት ገልጻለች። ግን በአረቡ ዓለም አካባቢ ያሉ ብዙዎቹ ተቃውሟቸውን ገልጸዋል።
ከማንም ድጋፍ አላገኘም ማለት ይቻላል። በአውሮፓም በየትኛውም የዓለም ክፍል ድጋፍ ያላገኘ ነው።
በየትኛውም አዎ፣ የተባበሩት መንግስታት ድርጅት የዛን ጊዜ የነበረውን ውሳኔም ሁለት መንግስታት አካባቢ ላይ እንዲኖር የሚፈቅደውም ህግ የሚጣረስም ነው። ይሄ ዓለም አቀፍ እና የትራምፕ አንዳንድ እርምጃዎች international law ን violate ያደርጋል። የፈለጉትን ነገር እኔ እንደው እንደ አሜሪካ ፕሬዚዳንት ሳይሆን አንዳንድ ጊዜ የሚናገሯቸው ነገሮች ስትመለከት ይሄ ያለፈው 4 ዓመት የነበረውም አሁን ከመጡ በኋላ ዲፕሎማሲን በትክክል ያውቃሉ ወይ የሚያሰኝ ጉዳይ አለ። ንግግሮቻቸው ቀጥታ የሚሄዱበት በዲፕሎማሲ ብዙ ነገር የምትሰራበትን ነገር እሳቸው ፊት ለፊት ነው የሚያመጡት።
እሳቸው ፊት ለፊት ነው። እስካሁን እኛ እንግዲህ ያወራንበት ተመስጦ ለሀገራቸው ወደ ውስጥ የሚያደርጉትን ነገር ነው። የውጭ ፖሊሲያቸውን አላነሳ ነውም። ግን ይሄ ድርጊታቸው ምናልባት ለምሳሌ ጋዛ ውስጥ ያን ቦታ ለቆ ለመሄድ የሚፈልግ ማንም ሰው የለም።
ማንም የለም።
Even ተገንብቶም ትመለሳላችሁ በሚለው ማለት ነው። ይሄ በሆነበት ሁኔታ ህዝቡን በግድ ሊያስወጡት ነው ወይ የሚል ይሄ አሁን ቅድም ያልከው የዓለም አቀፍ ህግን መጣስ የተባበሩት መንግስታት ድርጅትም ይሄ ethnic cleansing ነው የሚሆነው በሚል ተቋሟል።
ህግ መጣስ ይሆናል።
አሁን አንዱ ጥሩ ዜና ከኳታር የተሰማው እኛ አረቦች ልንሰራው እኮ እየተነጋገር ነበር አቀለን የሚል አዎ።
ፈረሰውን።
ስለዚህ አሁን አሜሪካ የግድ እኔ ልስራው ትላለች ወይ ነው። ካልሆነ ግን እንደ solution አሁን ኳታር ያለችው አንድም ሰው ከጋዛ መውጣት ሳይኖርበት አረቦች እንደነበር እንሰራዋለን፣ መልሰን እንሰራዋለን የሚል ነው።
መልሰን እንሰራዋለን፣
ስለዚህ ይሄ develop እያደረገ የሚሄድ ስለሆነ
አዎ፣ በጣም ብዙ ነገር እንትን ሊያደርግ ይችላል። ይሄ እንግዲህ ግጭቶቹ ብዙ ናቸው። ከዓለም አቀፍ የጤና ድርጅት የወጡበት፣ ከዩኔስኮም ከአሁን በፊት ወጥተዋል። አሁን ደግሞ የትናንትናው እንደው ፕሬዚደንት ትራምፕ እኮ በአንድ በኩል ስትመለከት
ከተባበሩት መንግስታት ድርጅት የሰብአዊ ኮሚሽን ወጥተዋል፣
ከእሱ ሁሉ ወጥተዋል እና እልህኛ ብቻ
በተለይ ከፓሪስ
climate change
Climate change እንትን አቁመዋል። በጀት እንትና ማነው 5 ቢሊዮን ነው እንደዚህ የመደቡት ነበረ በመላው አሜሪካ። ይሄን ምንድን ነው የኤሌክትሪክ መኪናዎች ቻርጅ እሱን አስቆመዋል።
አስቆመዋል።
እንደውም አንድ 7 ነጥብ የሆነ ደግሞ tax አለ። Tax ምንድን ነው የሚሉት ዋና ቁልፍ ነው። አሜሪካውያን እሱ መኪና እንዲገዙ ምንድን ነው ይሄን ኤሌክትሪክ አቆመዋለሁ ብለዋል። እሳቸው አሁን ወደ ጋዛችን እንመለሳለን ብለዋል። Remember እንደገና ሌላው ቀርቶ ዶናልድ ትራምፕ ማናቸው ጆ ባይደን የፕላስቲክ straw ን ከአካባቢ ደህንነት አኳያ እንትን ብለው ወደ ወረቀት ተቀይሮ ነበረ። ገብቷል። Let's go back to plastic ብለው እንትናቸውም ተነጥቀዋል ጆ ባይደን። ከዚህ በኋላ አንድም የአሜሪካ secret ይሄ ምንድን ነው ይሄ briefing የሚሉት አለ አይደለ? በዓለም ላይ ምን ሆነ የሚለውን ነገር
እሱ ለቀድሞ ፕሬዚዳንቶች ይላክ ነበረ።
አዎ፣ ይለፋቸውን ተነጥቀዋል። አሁን አይሰሙም። ከጋዜጣ አንብበው ነው የሚረዱት ጆ ባይደን።
ይሄ ማለት እኮ ነው የአሜሪካ ሴቶች እየተሸረሸሩ መምጣታቸው የምትመለከተው።
እሳቸውም ዶናልድ ትራምፕ ላይ እናርገዋል ሳነብ ይሄ አዎ፣ ይሄን ሰውዬ እንዲህ የሚያደርግ ሰው አምኜ የሀገር ሚስጥር
አይ ፕሬዚዳንት ጆ ባይደን
የእጃቸውን እንዲያገኙት ስራ ለሰሪው ሾላጣ።
ፕሬዚዳንት ጆ ባይደን ለትራምፕ ፕሬዚዳንታዊ መረጃዎችን ባይልኩላቸው የሚገርም አይደለም። ምክንያቱም ከዋይት ሀውስ የወጡበትን መንገድ አይተናል። እንደ አንድ አፍሪካዊ መሪ ነው ተጓተው ተናጥቀው ነው የኮንግረሱ ውስጥ ስንት ነገር ተደርጎ ነው። እና ለእኚህ ሰውዬ የአሜሪካን የውጭ የስለላ ዶኩመንቶች በየቀኑ ለትራምፕ መላክ ማለት
ለጆ ባይደን ነው የማወራው። ጆ ባይደን ናቸው እኮ።
እኮ ከ4 ዓመት በፊት እኮ ጆ ባይደን ሲገቡ ወደ ዋይት ሀውስ ሲገቡ ለትራምፕ አይልኩላቸው ነበረ።
አይልኩም።
አስቆሟቸው። ለምንድን ነው ያስቆሟቸው? በዚህ የተነሳ ነው። ይሄ በስነ ስርዓት ከዋይት ሀውስ ያልወጣ ሰው የራሱን ወሮበሎች በፓርላማው ላይ እንደዚህ እንዲወሩ ያደረገ ሰውዬ መረጃ አይላክለትም።
ለቻይና ሳምቢ ብሎ ቢልክላት ግን አሁን ጆ ባይደን በአሁኑ ሰዓት በጣም ከፍቷቸዋል።
በነገራችን ላይ ጆ ባይደን ምንድን ነው የሆሊውድ actor ለመሆኑ ፍርርም ውስጥ ስለመግባታቸው ነው እየተነገረ ያለው። ፊልም የመስራት እቅድ ኖሯቸው እንደሆነ አላውቅም።
አይ
ነው የጡረታው ገንዘብ በቂ አልሆነም። አሁን
አይ የት ይስማ
ከዋይታው ከሆሊውድ ሰዎች ጋር እየተነጋገሩ ነው። ወይ ፊልም ይሰራሉ ወይ እንግዲህ የሆነ ነገር ያደርጓቸዋል ማለት ነው።
ያስቆሙታል ብዬ ነው የማስበው። ትራምፕ እሷ ፊልም አትታይም እንደዛ ነው ይመስለኝ
በመላው አሜሪካ። ተመልሰናል አድማጮች፣ ለዛና ቁም ነገርን እየተከታተላችሁ ነው የምትገኙት። አሜሪካ አዲስ ፕሬዚዳንት አገኘች ሲባል እርግጥ አዲስ አይደሉም፣ ከ4 ዓመት ከ8 ዓመት በፊት ነበሩ። ግን አሁን ዓለምን እያተረማመሱት እንዳሉ ነው የምንረዳው።
አዎ፣ እንግዲህ ዶናልድ ትራምፕ አዲስ አሜሪካ እየፈጠሩ ነው። የማይካድ ነው። ምናልባት ዛሬ ልናነሳው የምንችለው አድማጮቻችንም ቢሳተፉበት ደስ ይለን ነበር። አሳዛኙ ነገር ባልደረባችን ዘካርያስ ዛሬም በሀዘን ምክንያት አልተገኘም።
አልተገኘም። አያቱ አርፈዋል። በጣም ሀዘን ላይ ነው ያለው። በወር ሁለት ጊዜ ሁለት አያት ነው ያጣው።
ሁለት አያት፣ ባለፈው የአባቱ እናት፣ አሁን ደግሞ የእናቱ እናት አርፈዋል።
አሁን የእናቱ
መጽናናት እንመኛለን። ዶናልድ ትራምፕን እያደረጉ ነው ወይስ እኛ እንደምን ወይ እያተራመሱ ነው?
እያተራመሱ ነው እንጂ።
እያተራመሱ።
ዘፋኟ እንዳለችው በመጡ እኮ በአንደኛው ቀን ላይ የፈረሟቸው ውሳኔዎች ብቻ ስትመለከት በጣም ብዙ ለውጥ ነው በዓለም ዙሪያ የሚያስከትለው፣ አሜሪካ ጭምር።
አሁን ከነጋም ሁለት ፈርመዋል።
ምን ይሆን?
አንዱ ለደቡብ አፍሪካ ይሰጥ የነበረውን የ400 ሚሊዮን ዶላር እርዳታ ያቆመ ነው እና ለዚህ የሰጡት አንደኛ አፍሪካነሮችን፣ ነጮችን ማለት ነው፣ ተጠቂ የሚያደርግ መሬትን ያለ ካሳ የመውረስ ሕግ አውጥታለች ደቡብ አፍሪካ።
ያዙት ደቡብ አፍሪካ አዎ።
ደቡብ አፍሪካ ያለ ካሳ የመውረስ ሕግ አላወጣውም ነው የምትለው። የሚወረሱ መሬቶች ያልተሰራባቸው ወይ ነው የሚሉ case ኦች አላት። እሳቸው ግን ሕጉ ምንም እንዴት ነው ለማድረግ የሚያስችል ነው እና ይሄ ደግሞ ያንን ሕዝብ ተጠቂ ማድረግ ነው በሚል መጀመሪያ ያላቸው ተቃውሞ የነበረ።
ከዛ አስቀድመውም እኮ ዚምባብዌ ላይ ይህን ነገር ወስደዋል እኮ አሜሪካ እንዳጠቃላይ፣ ትራምፕ ባይሆኑም ዚምባብዌ already ገንዘቡ ተከልክላ።
የዚምባብዌ ይፋ ነጠቃ ነው። የእኛን እንትን የሚመስል ምንድን ነው፣ መሬት ላራሹ ነው የሚመስለው የሱ።
አጠቃላይ ያለውን መሬት ከነጮች እጅ በቀጥታ ወደ መንግስት።
አዎ፣ በሌላ በኩል ደቡብ አፍሪካ እዚህ ድረስ መጥታለች ከዚህ አይነቱ ነገር ታቅባ ማለት ነው።
ሳትነካ።
አዎ፣ አሁን እንግዲህ አዲስ የጸደቀው ፕሬዚደንቱ እንደሚከራከረው ሕግን ተከትለን ይህ ነው ያልተሰራባቸው እንደዚህ እንደዚህ ሁኔታዎች የሚል ነው። ከሱም በተጨማሪ በቅርብ ወዳጃችን እስራኤልን የዓለም ፍርድ ቤት ከስሻል ነው። ይሄ የዓለም Court of
የዓለም ወንጀለኞች ፍርድ ቤት አለ።
International Criminal Court እዛ አቅርበሻል እና በአጠቃላይ ሲታይ ከእጃችን ትበያለሽ
Court። ነገር ግን
ከእጃችን ትበያለሽ፣ ነገር ግን ከኢራን ጋር ያለሽን ግንኙነት ደግሞ አጎምርተሻል። ስለዚህ እነዚህን ሁሉ ስናስበው አሜሪካ ከአንቺ ጋር ነው ያስፈልጋል ወይ የሚል ነው የወሰዱት እርምጃ እና ፈርመዋል። 400 ሚሊዮን ዶላር በጣም በኤችአይቪ ከፍተኛ crisis ያለበት ሀገር ደቡብ
በጣም አፍሪካ 7.8 ሚሊዮን ገደማ በቋሚነት እርዳታ
የለም የአሜሪካ ገንዘብ፣ ሀብታም ነሽ ራስሽን አክሚ ብለዋል። ሁለተኛ ሌላ ያነሱት ነገር አሁን ቅድም ያልኩን እኛን እንትን ትያለሽ፣ አሜሪካና አሜሪካ ነክ የሆኑ ነገሮችን ታጠቂያለሽ፣ በሌላ በኩል ደግሞ እንደ ወዳጅ አዎ፣ አሁን የሚያወጣሽው ህግ ደግሞ ከዛ አንጻር የሚታይ ነው።
ገንዘባችን ትፈልጊያለሽ። ህጉ እንኳን አሁንም ቢሆን የሚያከራክር ነገር አለው። ምንድን ነው፣ ትራምፕ ስለ የነጭ ደጋፊ ናቸው የሚል ከአሁን በፊት የነበረባቸው ብዙ ክሶች አሉ። በይፋም ያላወገዟቸው ነገሮች አሉ። የነጭ የበላይነትን የሚደግፉ ፓርቲዎችን በተወሰነ ደረጃ ሲያሞካሹ ተሰምተዋል አሜሪካን ውስጥ እንደምታውቀው። አሁንም ይሄ ደቡብ አፍሪካ ውስጥ ሆነ የሚባለው ነገር የነጭ መሬቶችን ወሰዳችሁ ነው። What about the blacks? የዛ ሀገር ያሉ ተወላጆች መሬት የላቸውም። በአፓርታይድ ጊዜ እኮ እነ ማንዴላ ያንን የሰላም ስምምነት ያደረጉት ነጮቹ የያዙትን መሬት ይዘው እንዲቀሩ ለሰላም ሲባል አይደል የተደረገው? ግን ጠቅላላ አብዛኛውን መሬት በነጮች የተያዘ ነበረ።
አዎ፣ ግን ስረ መሰረቱን መመርመር ያስፈልጋል። እኔ ያቺ ሀገር በአጋጣሚ ከጥቁር ምድር ለዓለም የሚበቃ ትልቅ ሰው ተፈጥሮላታል ብዬ ነው የማስበው። ያ የኔልሰን ማንዴላ legacy ነው። ያ ደግሞ ጥንቅቅ ያለ እውቀት ላይ የተመሰረተ ድርጊት ነው ፈጽሞ የሄዱት። ነጮችን ባዶ ያስቀራቸው ምንድን ነው? ነጮችን ባዶ ያስቀራቸው፣ ጥቁሮችን ባዶ ያስቀራቸው በሀገራቸው ላይ ባይተዋር ተደርገው ስልጣኑን የተቆጣጠሩ ነጮች ስለመሩ ነው አይደለም ሀገሪቷን።
አዎ እኮ እነሱ ስልጣን ላይ በመኖራቸው የተነሳ አብዛኛዎቹ ተጠቃሚዎች ነጮቹ ነበሩ። መሬት በመውሰድም ቢሆን በመስራትም።
Everything አዎ የእነሱ ነው። ከዛም አልፈው ተርፈው አንይህ እኮ ነው ጥቁሩን እማናይህ የሆነ ግራጫ ቦታ ላይ እዛ ተማር እዛ ብላ የሚል ነው። Sub human አድርጎ ይሄ ትክክል ነው። ኔልሰን ማንዴላ ያደረጉት ምንድን ነው? ኔልሰን ማንዴላ አፓርታይድን የጣሉ ሰው ናቸው አይደለም? ገነዳድ ሰዎች ወጡ ማለት ነው።
በእስር ማለት ነው።
አሁን እያንዳንዱ ሀገር የሚለው ምንድን ነው? ኢንቨስትመንት ያለ የኢንቨስትመንት ያለ የመዋለ ንዋይ ይህን አድርጋለሁ፣ ይሄን አቅልያለሁ፣ ይህን አስተካከላለሁ አይደለ እንዴ እየተባለ ያለው አይደለም እንዴ? እነሱ ignore ሲያደርጉ አይደል እንዴ እንትኑ የምትለው? ደቡብ አፍሪካ ጥቂት ከፍተኛ ባለሀብቶች ያሏት ሀገር ነች። ከ financial system ኡ ጋር የተገናኘ ነው። እነዚህ በወቅቱም እኮ መውሰድ ይችሉ ነበረ። ደቡብ አፍሪካ ማድረግ ይችሉ ነበረ። Even ከዛም በኋላ Yeah፣ መንጠቅ ይችሉ ነበር ከፈለጉ።
መንጠቅ ማለት ነው። እኮ ሀገሪቱ አትቀጥልማ በዛ ደረጃ አገር ሆና ልትቀጥል አትችልም።
ያለ መቀጠል አለ። ብዙዎቹ ካፒታሊስቶች ጥርግ ብለው ይወጡ ነበረ። አሁን ይሄ እንትን ያስፈልገዋል፣ መመርመር ያስፈልገዋል። ግን ኔልሰን ማንዴላ ምንድን ነው ያደረጉት? ሀገሪቱ የሁሉም ናት፣ የነጮቹም ነው። ነገር ግን የዛች ሀገር ብዙሃን 80% ጥቁሮች ናቸው። ስለዚህ በዛች ሀገር ዲሞክራሲያዊ ስርዓት ሲኖር ስልጣኑ የጥቁሮቹ ነው የሚሆነው። አባባል ገብቶሃል?
ያው የዲሞክራሲ ስርዓት ካለና ምርጫው ከተከናወነ ጥቁሮቹ ይበልጣሉ።
የ minority መብት ይጠበቃል። የብዙሃኑ መብት ደግሞ ግንባር ቀደም ነው። ጥቅሞቹ ይከበራሉ። አሁን ትልቁ ጥያቄ እንዲህ አይነት ነገር ውስጥ ከመግባት በፊት ANC እስካሁን በነበረበት ጊዜ፣ ስልጣኑን በያዘበት ጊዜ፣ የሀገሪቱን በጀት ባስተዳደረበት ጊዜ፣ የሀገሪቱን ስትራቴጂ ባወጣበት ጊዜ፣ ፖሊሲ በቀረጸበት ሰዓት ላይ ምን ያህል effectively ይሄ ከመሬት መሬት አልባ ናቸው። Basically ጥቁሮች 10% አይሞላም ነው እኮ የሚሉ የሀገሪቱን መሬት በእነሱ እጅ የለም፣ አዎ።
በጥቁሮቹ እጅ።
ነገር ግን ምን ያህል ባለመብት አደረጋቸው? ምን ያህል ባለቤት አደረጋቸው? ምን ያህል ትምህርት ቤቶች ተሰራላቸው? ምን ያህል ወደ ትምህርት ገበታ ተመለሱ? ወደ እንደዚህ ያልክ ማየት አለብን። እነዚህ ናቸው መመርመር ያለባቸው። አሁን ባለፈው ምርጫ የተካሄደ ጊዜ የሰማነው ምንድን ነው? የአፍሪካ ብሔራዊ ምክር ቤት በ corruption ነው። እንዲሁም ብዙ ነገር መናገር ይቻላል። በ corruption እንትን ያለ ነው። አየህ፣ ህመም ለማስታገስ፣ የፖለቲካ ጥቅም ለማግኘት፣ cheap ተወዳጅነት ለማግኘት ወደዛ እንዲሄዱ እኔ በበኩሌ አልመክርም። ነገር ግን አስፈላጊ ሆኖ ከተገኘ ግን የማድረግ መብት አላቸው። ይሄም ሆነ ሁኔታዎች እዚህ ጋር በፖሊሲ ደረጃ እየሰራ አስገዳጅ የሚያደርጓቸው ምክንያቶች ካሉ ፓርላማው ሁሉንም የሚወክል ነው። ፓርላማው ላይ ተወያይተው ሕግ ማውጣት ማድረግ ይችላሉ። ግን አንዳንድ ጊዜ ለምሳሌ ጎረቤት ዚምባብዌን የወሰድካት እንደሆነ ምን አለ አሁን?
እኮ ነጩ ነቅሎ ወጥቷል።
እና እዛ ምን ታምር ተፈጥሯል?
መሬታቸው ተነጥቀው።
አሁን በመሬቱ አየህ፣ መሬቱ ለህዝቡ ውሏል ወይ?
ለምን ከነጮቹ ወሰድከው ነው?
No፣ ከነጮች መውሰድ ይችላሉ። ይሄ መጀመሪያ ፍላጎትን ያደርጋል። በቃ ወሰድክ፣ good፣ በቃ ደስ ይላል። ከዛስ ምን አደረክበት ነው? ይኸውልህ እነዚህ ነገሮች ከሌሉ ብዙ እርምጃ እኮ ተወስዷል። ግን እዚህ ድሃው ሰው ጋር ምን ጠባለ ነው ጥያቄው።
መሬት ላራሾች ምን አመጣ የሚል ጥያቄ እንድናነሳ ነው።
አላልኩም፣ እሱን አላልኩም። ወደዛ ድሃ ሰው ላይ ምን አመጣ ነው። አሁን የዚምባብዌን ኢኮኖሚ ገብተህ ልመልከት ብትል ጊዜው ነው የሚባለው። ስለዚህ እንዲህ አይነት አስቸጋሪ ነገሮች አሉ። እና ህግ ማውጣት ደቡብ አፍሪካ መብቷ ነው። በህጉ መሰረት መስራት መብቷ ነው። ፓርላማ በዲሞክራሲያዊ መንገድ የተመረጠ ነው። እና በአሜሪካ በኩል አሁን ዶናልድ ትራምፕ አሁን እያደረጉ ያሉት ነገር ውይይት እንኳ የለውም እና እርምጃ የመውሰድ ነው። እኔ ብዙ ጊዜ የዶናልድ ትራምፕ አካሄድ ገንዘቧን የማዳን ነው። ማንኛውንም ሰበብ አድርገው እያንዳንዷን ሰባራ ሳንቲም የመሰብሰብ ፖሊሲ ላይ ነው ያሉት። ገብቶሃል? ለድሃው ሰው ለተራባው ሰው የሚሄደው ነው። የምንድን ነው የምትለው? ዩኤስኤድ ከዛሬ ጠዋት ጀምሮ በፍርድ ቤት ቀርበው በፍርድ ቤት ያላስተጓጎሉት ከሆነ ከዛሬ ጠዋት ጀምሮ የዩኤስኤድ 10,000 ሰራተኞች ውስጥ 9400 adiós።
ዩኤስኤድ ይቆማል። ከስራ ውጭ ይሆናሉ።
አዎ፣ 600 ሰራተኞች ናቸው የሚቀሩት። ምንም አይነት እንቅስቃሴ ከአሜሪካ ውጭ አያደርግም። አየህ፣ ይሄ ማለት ከ40 እስከ 50 ቢሊዮን ዶላር ዓመታዊ በጀት ያለው ነው። እሱ ነው calculate
እኮ አሁን እኮ ትልቁ ጥያቄ እኮ ይኸውልህ አሜሪካ ለውጭ ሀገሮች የምትረዳቸውን ገንዘቦች ልትይዝ ትችል ይሆናል። ያ ገንዘብ ለአሜሪካውያንን ሕይወት ያሻሽላሉ። እዛ መጥቶ አሁን ታክስ እንዳለ ነው አለ እንዴ? ታክስ ቀንሳለሁ ቢሉ ከፍተኛ ገቢ ላላቸው ሰዎች ነው የሚደረገው እንጂ አሁንም ቢሆን አሜሪካ ውስጥ እኮ ኑሮ ውድነት አሁንም ቢሆን ከፍተኛ ነው ያለው።
በአነስተኛ ሂሳብ ኑሮ መኖር የሚችሉበት እድል የለም።
አሁን የአሜሪካውያን ኑሮ ምን መልክ ይይዛል የሚለውን ጊዜ ልንሰጣቸው ይገባል።
ገና ወደፊት የሚታይ ነው።
ይሄ ማየት አለብን አይደለም። ለምሳሌ በዚህ ወር ብዙ ሰራተኛ ቀጥረዋል። አሜሪካ ውስጥ ብዙ ሰራተኛ የተቀጠረ፣ yeah, that's the point።
የማባረራቸውስ?
ይኸውልህ፣ የሚያባረሯቸው ሰራተኞች እኮ አሜሪካ ውስጥ ካለው የስራ ኃይል ውስጥ በፌዴራል መንግስት ውስጥ ያሉትን ከ3 ሚሊዮን
3 ሚሊዮን ገደማ ይሆናሉ። አዎ።
እነሱ ውስጥ ነው አሁን እያባረሩ ያሉት። እነሱ ሲባረሩ ደግሞ የሚተኩ አሉ። Trimmed ይሆናል። አንዳንዶች ያጥራሉ፣ የሚዘጉ department ኦች አሉ። እያቆላልፉት ያሉት ነገር አለ። የሚያቆላልፉት basically ዶናልድ ትራምፕ፣ ዛሬ መወያየት የምፈልገው ከአንተ ጋር የዶናልድ ትራምፕ አንድ ነገር እየሰሩ ነው። አንድ ትርጉም ያለው ነገር እየሰሩ ነው። በዩናይትድ ስቴትስ አሜሪካ ታሪክ the most powerful president ለመሆን ነው እየሰሩ ያሉት።
Already እኮ powerful ነው አይደል? የአሜሪካ ፕሬዚዳንትነት ቦታ።
የአሜሪካ ፕሬዚደንት በህገ መንግስት የተወሰነ ነው መብቶቹ፣ ስልጣኖቹ እና የፓርላማው አለ፣ everything አለ፣ ተቋሞች አሉ። አዎ። አሁን እነሱ እንትን ላይ እንደሰማ ነው፣ ይሄ ምንድን ነው፣ ፕሮጀክት 25 ላይ የፕሮጀክት 25 ሰውዬ እኮ አሁን ምንድን ነው ያደረጉት?
ኮንግረሱ እንትን እያደረገ ነበረ።
ጸደቀ።
ትናንትና ጸደቀለት።
የበጀት ነው ምናምን አድርገውታል።
አድርገውታል።
አዎ፣ አሁን በግላጭ የፕሮጀክት 25 ነው። በተለያዩ ተቋሞች ውስጥ ከፕሬዚደንት የተነጠቁ ስልጣኖች አሉ። ለፕሬዚደንቱ እጅ መሆን የነበረባቸው የነዛን ሰብስበው the most powerful የአሜሪካ ፕሬዚደንት ፈጠር አለበት። ከፊል አምባገነን ነው የምትሆነው አሜሪካ። ይህንን
እኮ አሜሪካ እኮ አሁን እንግዲህ ምንድነው ችግሩ? አሜሪካን እኮ አሜሪካ ያደረጋት እኮ ራሱ ይሄ የ democratic system ሟ ነው። ጠቅላላ አሁን በሌሎች ሀገሮች ላይ እንደምንመለከተው የአንድ ሀገር ፕሬዚዳንት ነህ ተብለህ ከተባልክ ፈላጭ ቆራጭ ነህ። አሜሪካን ማድረግ አትችልም። የአሜሪካ ፕሬዚዳንት በኮንግረስ ውስጥ ማለፍ ያለ በጀት ለማስፈቀድ ሁሉ እዛ ሄዶ መከራከር ያለበት ሁኔታ አለ። እሱን ሁሉ ለአንድ ሰው ከተሰጠ፣ ስልጣን በአንድ ሰው እጅ ላይ ከገባ እኮ የአሜሪካ ዲሞክራሲ ትርጉም አልባ ይሆናል።
No፣ ስልጣን ይሰበስባሉ።
በቃ እኮ ኮንግረሱን ከጨዋታ ውጭ ያደርጉታል።
No፣ አላቅም እስከምን ድረስ እንደሚሄዱ። ነገር ግን አሁን እንደምናየው ኮንግረስም ቢሆን ሪፓብሊካኖች ናቸው የሚቆጣጠሩት። አሁን ሴኔቱንም ሪፓብሊካኖች ናቸው የሚቆጣጠሩት። በጋራ የሚሰሩት ነገር ከሆነ አሜሪካ ይሄ አሁን እኔ አካሄድ ነው። አንዳንድ ጊዜ በሌላ መንገድ ምንድነው ስለ ዶናልድ ትራምፕ የምናውቀው? ዶናልድ ትራምፕ ራስ ወታዊ ሰው ነው። Ego ኣቸው የበሬ ሻኛ የሚያክል ነው። አሜሪካንን እንደ መስሪያ ቤታቸውን ብለናል አይደል እንዴ? እንደ መስሪያ ቤታቸውን የሚያዩዋት እሳቸው እንደ CEO ናቸው። የአሜሪካ CEO ናቸው።
የአንድ ድርጅት መሪ እንጂ የዓለምና የአሜሪካ መሪ አድርገው ራሳቸውን
ብዙ ነገር ብለናል። ሁለተኛ ከዚህ በፊት ጻፉትን ሰርተናል። መቼም ስለ እኔ ደክሞኛል ስለ እሳቸው ሰርቼ አንድ ገጽ እንኳ ማንበብ የማይወዱ ያልተባለ ነገር አለ።
የታናሽታቸው ነው ታላቃቸው ነው ምንድን ነው ያሏቸው?
No፣ እህታቸው።
እህታቸው።
እህታቸው ዳኛ የነበሩት ናቸው። አንኮ ነው አሉ። ምንም ነገር ግድ ያው ማለት ነገር ብለዋል።
ጭራሽ ለፕሬዚዳንትነት ጭራሽ
ግን ዛሬ ማለት የምፈልገው ግን ሌላ ነገር አለ።
ግን አንድ ነገር የሚችሉ ይመስለኛል እኮ ፕሬዚዳንት ትራምፕ። አሁን ብዙ ትችቶች አሉ አይደለም? ነገር ግን ከሰው ጋር መስራት የሚችሉ መሰለኝ። አሁን ከዚህ ከጀርባ ያሉ ጉዳዮችን እኮ የእሳቸው ጭንቅላት ያሰበው አይመስለኝም። ሰዎችን ሰብስቦ በማነጋገርም አሁን አንዳንድ በጣም መሰረታዊ የሚባሉ ዓለም አቀፍ ጉዳዮችን እኮ የሚወስኑበትን ቅጽበት ስትመለከት ብቻቸውን ነው ወይ ይህን እያደረጉ ያሉት?
አይደለም ሊሆነው። አሁን እኮ game ኡ ሊቀይረው ነው። ሁላችንም አልናቸው። አንዴ ገጽማ ያነቧልና እንደውም ብዙዎቹ ያደነቁት ባራክ ሁሴን ኦባማን ነው። አይ ንግግር፣ አይ ቋንቋ በትክክል ነው።
የተማረ
Deeply የተማሩ ሰው ናቸው።
ህግ የተማረ ነው።
የተማሩ ናቸው። የስነ ጽሁፍም ሰው ናቸው ኦባማ። ግን አሜሪካ በዚህ ዘመን፣ ይሄ ዘመን በጣም የተለየ ከባድ ዘመን ነው ለአሜሪካ። Probably እንደውም የተወሰኑ ዓመታት ወደዚህ ነው። ቻይና የምትባል ምጣት፣ አይ ሰዎች ቻይናን በተረዱበት፣ ቻይናን ሳትረዳ አሜሪካንን ምንም ማለት አትችልም። አሁን ያለችው ቻይና በየዘርፉ በትንሹ በትልቁ በብዙ በሰፊው በመሬት በሰማይ በማርስ በጨረቃ እኩል የምትወዳደር ሀገሮች አለችው። አየህ፣ አሜሪካና ምንድን ነው አብርሃም አስመላሽ በሰማይ ነፍሱን ይማረው ሸንጎ ቤቴን ያዘኝ ይላል። ይሄ ማለት ጉሮሮ እንዲህ አድርገው ሲይዙ አሜሪካ እንዲህ ተይዛለች። አሁን አየህ፣ እንዲህ በተያዘችበት ጊዜ still advantage አላት። አሜሪካ አንደኛ ኢኮኖሚ ነች፣ አንደኛ military power ነች። እንዴት 10 ዓመት ስጣት ለቻይና ወይም ሌላ 15 ዓመት ስጣት ታልፋታለች ብለው expert ኦች ጨርሰዋል። ዲዛይኑን አውጥተው ጨርሰዋል። አይደለም? ዲሞክራሲ ቅንጦት ነው። አሁን ባለው ሁኔታ ለአሜሪካ ገባ። አሜሪካ ይህ እስካሁን እኛ የምንወደውን
እኮ ታዲያ በዚህ ሁኔታ እኮ አሁን አሜሪካ ይኸውልህ፣ አሁን አሜሪካን አሜሪካ ያደረጋት እኮ እዚህ አፍሪካ ላይ መንሰራፈቷ፣ በሌላው ዓለም ላይ በምትናገረው ነገር፣ ሰውየው በዋይት ሀውስ ተቀምጠው ለሚናገሩት ነገር እኮ የትኛውም የዓለም ዳርቻ ሚዲያ ውስጥ ይገባል። ለየትኛውም ሀገር መሪ መልእክት ያስተላልፋል። ይሄ ሊሆን የቻለው እኮ አሜሪካ ስለሆነች ነው። አሁን ገንዘቦቿን በሰበሰበችበት፣ ምንም እርዳታ መስጠት ባልቻለችበት፣ እንደገና አንዳንድ ውሳኔዎቻቸውን አሁን ደግሞ አይተህ ከሆነ ዓለም አቀፍ ሕግን የሚጻረር ነው። ያኛውንም ሀገር የኛውንም ሀገር ይዛለሁኝ የሚለው ነገር እኮ እና ራሱ አሜሪካ ሕግን ሳታከብር ሕገ ወጥ በሆነችበት ሁኔታ እንዴት አድርጋ አሜሪካ የዓለም ልዕለ ሀያል ሆና ትቀጥል ትችላለች? አሁን በሳቸው ዘመን፣ በፊት ቢሆን ይቀጥላል።
ይኸውልህ አሁን ዶናልድ ትራምፕ probably ይሄ ሙሉ አመለካከት አይደለም፣ ግን አንዳንድ ቀን ደግሞ እስቲ እንደው ይሄ ምንድን ፍርድ ቤት benefit of doubt የሚሉታል። በዛ መንገድ እንያቸውና ከተከሳሽነት ነፃ እናውጣቸው። እውነት እኚህ ሰውዬ እኛ እንደምንላቸው ናቸው? ገብተዋል።
የሰውየው personality።
አዎ ናቸው no ናቸው ወይ? ዶናልድ ትራምፕ የሚያውቁት ነገር የለም ወይ? ዶናልድ ትራምፕ ከምንላቸው በላይ የሆኑ ሰው አይደሉም ወይ? Probably አሜሪካ at the right time ያገኘቻቸው መሪ አይሆኑም ወይ? ቅድም አሁን አሜሪካንን አሜሪካን ያረካት ብለኛል። አሜሪካንን አሜሪካ ያደረጋት የመጀመሪያው ነገር ኢኮኖሚያዊና ወታደራዊ ኃይሏ ነው።
አመራሮቿስ እኮ ያን የመሩ ሰዎች አሉ። ያን የአሜሪካን principle ተቀብለው አድገው የመሩ ሰዎች አሉ።
እነዛ ሰዎች አሉ። ዲሞክራሲ የራሱ ሚና ተወጥቶ አሜሪካን በዓለም ላይ በርታት ቀድሞ ሶቪየት ህብረት በነበረች ጊዜ በኒውክሌሯ በምናምን በሌሎች እንትኖች እናስታውሳት እንጂ ብልጽግናን በተመለከተ ከአሜሪካ ጋር ትስተካከልም ነበር አይደለም እንዴ?
አይደራረሱም።
አይደራረሱም። መጨረሻ ላይ እኮ ኮሚኒዝምን የጣለው stagnation ነው፣ የኢኮኖሚ ግረት ነው እኮ የጣለው አይደለም እንዴ? እሱን እቀይራለሁ ብሎ እኮ ነው ፔሪስትሮይካ ብለው የመጡት። ማን ናቸው እኚህ?
ጎርባቾቭ።
ግንባራቸው ላይ ሽታ የነበረባቸው።
ጎርባቾቭ።
እንደ ሽታ ያለው ሰው አልወድም እና
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ቀደም ሲል ወደ አነሳነው እንመለስና እኔ እንደው አሁን አጠቃላይ ስመለከተው የፕሬዚዳንት ትራምፕ ወደ ዋይት ሀውስ መግባት ቦታውን በትክክል ተረድተውታል ወይ የሚል ጥያቄ ነው ያለኝ። የአሜሪካ ፕሬዚዳንትነትን ቦታ እኔ እንደ አንድ አፍሪካዊ መሪ act ሲያደርጉ ነው የምመለከተው። አሁን አሜሪካ አጠቃላይ በዓለም ላይ የእሷ ገንዘብ ነው ብዙዎቹን ዳቦ እያበላ ያለው። የነፍስ አድን ብዙ እርዳታዎች አሉ። ከዚህ ከጤናው ጋር ተያይዞ ብዙ እርዳታዎችን ታደርጋለች እና እሱ ሁሉ እንዲቆም ትዕዛዝ በአንድ ጊዜ ሲሰጡ እንዴ ኃላፊነት የለም ወይ? እንዴት ነው? እስከ ዛሬ ድረስ የመጡ አሉ ወይ? ጊዜ መስጠት አንድ ነገር ነው። በሚቀጥለው ዓመት እንዲህ እናደርጋለን ራሳችሁን ቻሉ አንድ ነገር ነው እንጂ እንደዚህ አይነት ውሳኔዎችን
እኔ እናንተ እንደሚመለከተን እርዳታው የሚደርሰን ሰዎች እንደመሆናችን እና ሁለተኛ ነገር ደግሞ እስካሁን በምናውቀው የሰብአዊነት እሳቤና ግንዛቤ ላይ ተመስርተን ነው። ዶናልድ ትራምፕ ግን አሜሪካንን ታላቅ አደርጋለሁ ብለው ሲመጡ ብልጫ የሚወሰድባት ዘመን አይኗ እያየ
የምትታለፍበት
የምትታለፍበትና አንዴ ከታለፉ ደግሞ መውደቂያው ከባድ ነው። ይሄ ሁኔታ መሆን የለበትም ብለው ሰይፍ ይዘው የተነሱ ሰው ናቸው። ይሄ አመለካከቴ ቋሚ አይደለም፣
ከሁኔታዎች ጋር ሊቀያየር ይችላል።
ይሄ አመለካከቴ ቅድም እንዳልኩ ፍርድ ቤት ላይ እሳቸውን ተከሳሽ አድርገን አናቁማቸው ነው። ግን እኚህ ሰውዬ የሚሉት ትርጉም ይሰጣሉ። አንድ ማሳያ ልንገር።
እሺ።
ምንድን ነው ይሄ? DeepSeek ነው።
DeepSeek የቻይና የሰራችው።
የቻይና። ለምሳሌ አሜሪካ በ artificial intelligence የበላይነቱን ያው ትልቅ ትልቅ የኢንቨስትመንት ምንጭ ነው። አሁን አዲሱ ምንድን ነው የሚባለው ትልቁ እንትን ነው፣ ትሪሊየን ዶላሮች የሚንቀሳቀሱበት ዘርፍ ነው በአክሲዮን ደረጃ ማለት ነው።
ስትመለከተው።
እና ይሄንን እንዳትበለጥ ዋናውን the latest ይሄን አቆም እኔ chips ነው ብለው ቺፕሶች ቺፕስ እንበለው ድንች ጥብስ ይመስላል ናቸው።
GPT።
እና ይሄኛው H100 ይባላል latest ኡ። ይሄን ለቻይና አልሸጠችላት አሜሪካ፣ ጆ ባይደን ማዕቀብ አድርገው ማለት ነው። እንደ ይሄን የሚሸጠው ኩባንያ something ለሱ ብለው ማዕቀብ አድርገው ለቻይና አልደረሳት። ለምን? አንድ step እሷን ወደኋላ ለማስቀረት ነው።
አዎ፣ ቻይና የተለመደ ነገር ነው። አዳዲስ ቴክኖሎጂዎችን ከገዛች በኋላ መልሳ ራሱን የመስራት እድሏ ሰፊ ነው።
ገባኝ። በ artificial intelligence at least አሜሪካ ቀዳሚነቱን እያሰፋች እንድትሄድ ነው አይደለም?
እንደጨበጠች
እና DeepSeek የሚባለው በ H800 ወይም ከዚህኛው ወደ ኋላ በቀረው ተጠቅሞ ነው ይባል ከእነሱም ውስጥ የተወሰኑ እንትን ይላሉ። እና ምንድን የሆነው እነሱ $200 እንደዚህ እያስከፈሉን አገልግሎት ብታገኘ እንደዚህ app ኦቹን ስታደርግ አምጥቶ እንደውም በአሰራሩ ከእነሱ ይሻላል የሚል ነገር አሁን እየሰማን ያሉ። አንተም ተጠቃሚ ነህ። ዓለምን የሚለው ላይ ነው ችግሩ።
አላወቀ ነው ቻይና። እንግዲህ አሁን ትልቁ ጥያቄ የቻይና ላይ የሚነሱ ነገሮች አሉ። እንደታወቀው የቻይና እቃ እየተባለ የሚባለው ነገር አለ። እሱም እየታየ ነው አልፎ አልፎ። ግን
አፍሪካ ላይ ችግር አለባት።
ግን አሁን አዲሱ ነገር ምንድን ነው? የ DeepSeek የተባለው ነገር ቋንቋን ችሎ መምጣቱ፣ በቋንቋ ለጠየቅከው ነገር በተሻለ፣ አዎ፣ በአማርኛ ብቻ በኦሮምኛ ሁሉ በምትሰጠውን ነገር ማድረግ ይችላል የሚል ነገር ነው ያለው። ግን በቋንቋችን ጥያቄ ጠይቀ ነው መመለሱ እንደተጠበቀ ሆኖ ነገር ግን totally ከጉዳዩ ጋር የሚያያዝ መልስም ይዞ ይመጣል።
ትኩረት እየሰጡበት ሲሄዱ ደግሞ ሁሉ ይሟላል። ግን አሁን ሌሎች function ኦችን በተመለከተ ስናነብ በሚገርም ሁኔታ እየሰራ ነው በነፃ። አሁን ይሄ app
ያ ሶሻሊዝም ነው።
እንትና በመጣ ጊዜ የአሜሪካ stock market ምንድን ነው ወደ 1000 ትሪሊዮን ዶላር ታጠበ፣ የከሰሩ በድምሩ ማለት ነው።
አዎ፣ አክሲዮኑን ገዝተው የነበሩ ሰዎች ይከስራሉ።
አንድ በልልኝ ማሳያ ነው። እንዲህ የዩክሬን ጦርነት ላይ የዩክሬን ጦርነት ያለምንም በግልጽ ቋንቋ ነው ማስቀምጥልህ። የዩክሬን ጦርነት የዩክሬን ጦርነት አይደለም። የዩክሬን ጦርነት የዩናይትድ ስቴትስ አሜሪካ መራሽ ምዕራቡ ዓለምና ቻይና መር ምንድን ነው የምንላቸው? ቻይና መር የአዲስ ባለብዙ ዋልታ ስርዓተ አገዛዝ ንጋት። አየህ፣ እነዚህ ኃይሎች ናቸው።
ከጀርባ ያሉት ብዙ ሀገሮች ናቸው።
የእነሱ ፍልሚያ ነው። Simply ዩክሬን ጦር ሜዳው ናት። እዚህ ላይ ስትመለከት አሁን እኛ በመደገፍ አይደለም፣ ይሄ አመለካከቴ ቋሚ አይደለም። ታምራት፣ ትንሽ ስታየኝ ግራ የገባው ሰው ሆነ ነው የምታየኝ።
ግድ የለም፣ አሁን ብዙም ሰው ግራ እየተጋባ ስለሆነ በትራምፕ የተነሳ የአቋም ለውጦች ቢመጡ የሚገርም አይደለም።
ይኸውልህ
ራሳቸው በጠዋት ተነስተው ሄደው የመረጧቸው ሰዎች ራሳቸው አሜሪካውያን አሁን ጥያቄ ማንሳት ጀምረዋል። ከስራ ተባረው አንዳንድ መብቶቻቸው ተገፈዋል። አሜሪካ ውስጥ ትልቁ ጥያቄ የግለሰብ መብት የሚከበርበት ሀገር ነበር። አትችልም ተብልሃል።
ልክ ነው።
አትችልም።
አሁን እኚህ የመጡት ዶናልድ ትራምፕ ቆይ ልመጣ ነው እኮ፣ እንትኑን ለመጠቀም አይደለም፣ አንዳንዴ ይገልጽልሃል። ዲሞክራሲ ይኸውልህ፣ ዲሞክራሲ አሁን አሜሪካውን ዲሞክራሲን አሁን እስካሁን በምናውቀው afford አታደርግም።
እና አሜሪካ ካላረገች ማን ሊያደርግ?
No.
No democracy አትሆን እኮ ሌላ ዓለም ላይ ማለት ነው።
ይመጣል። ይኸውልህ፣ ዲሞክራሲ አሁን እንትን ሆኗል። ምንድን የሚባለው luxury ነው።
ለማን? ለአሜሪካውያን?
Yes.
No፣ ለዓለም።
ለአሜሪካም probably ም ለአውሮፓውያኖቹ፣ ለምዕራባውያኑ። እኔ የሚታየኝ መልእክት ከዶናልድ ትራምፕ ይሄ ነው። ለምን በለኝ፣ አሁን ውጊያ ላይ ናቸው። አየህ፣ ይሄንን ውጊያ እኛ መድፍ ካልተተኮሰ ምንድን ነው ጥራልኝ፣ ጦር ሜዳ ላይ
ቁምቡላ ካልወደቀ ጦርነት ያለ አይመስለንም።
ውጊያ ላይ ናቸው። ከባድ ውጊያ ላይ ናቸው ያሉት። ስለዚህ አሁን በዩክሬኑ ጦርነት ስናይ ምንድን ነው፣ አሜሪካ አንድ መሳሪያ ለመስጠት ለዩክሬን ገብተዋል። ቭላዲሚር ፑቲን መጥተው ደባልቀዋለሁ፣ የዚህ ነገር ቢደረግ አጨሳለሁ እዚህ በኒውክሌር ይላሉ ማለት ነው። የአሜሪካ ፕሬዚደንት ይህን ማለት አይችልም።
Why?
የሀገሪቱ ጠቅላላ መላ አሜሪካ እኮ ይናገራል። መላ አሜሪካ ሀሳቡን የሚገልጽ ሀገር እኮ።
እኮ consensus አላቸው። ሀሳቡ ይቀርባል፣ ግን ይደረጋል።
That's democracy አባባል ገብቶሃል? አየህ?
እኮ የብዙሃኑ ድጋፍ ያለው ውሳኔ ማለት ነው። በኋላ ላይ
ዲሞክራሲ ሂደት ያለው lobby ማድረግ የሚጠይቅ consensus ነው የምትፈጥረው በዲሞክራሲ። የፈለግከውን አይደለም የምታደርገው፣ እንዲሆነ የቀረበ ነገር ነው። መስማማት አለብህ። ዲሞክራሲ ሂደት time የሚጠይቅ ነገር ነው። አሁን ያለው ውጊያ ግን እንዴት ትረዳዋለህ ነው። ዶናልድ ትራምፕ is a warrior፣ ገብተዋል። ስለዚህ አሁን ዶናልድ ትራምፕ የመጡበት መንገድ ምንድን ነው? Yes፣ አሜሪካ ይሄ ቅድም ያልካቸውን የግል ነጻነት የምትላቸው ነገሮች he doesn't care። አሁን ይኸውልህ፣ አሁን እኚህ ሚስተር ሺን ናቸው የቻይናው፣ በዚህ ሲሉ ትራምፕም በዛ ማለት ይፈልጋሉ። አሁን ገብቶሃል?
ትከሻ ለትከሻ።
አዎ፣ ገጥሞ ነው አሁን ውጊያ። በዛ በምናውቀው የዲሞክራሲ አካሄድ ከሆነ መጀመሪያ ይሄ ነገር እንትን ይባላል። ከዛ በኋላ ወደ ኮንግረስ ይባላል።
diplomatic ታረጋለህ።
አሜሪካ ይሄን battle ማሸነፍ አትችልም። ቻይና እና ራሽያ እንደዚህ ይዘህ በፍጥነት በሰዓት 1000 ኪሎ ሜትር የሚጋጠሙት ነገር ነው ያለው። እና ዶናልድ ትራምፕ ለፍልሚያ አሜሪካ ጉንጯ እስኪንጠለጠል ትበላለች። አሜሪካ የሰራተኛ ደሞዝ በእውነት ነው ሰውየው ከሄደላቸው እንደውም ትመላለስ የለ አንተ በአሁኑ ከሄድክ የምትመጣ ይመስላል። በሰዓት $50 ሁሉ ሊሆን ይችላል። አባባል ገብቶሃል?
Minimum wage።
አዎ። ነገር ግን ዲሞክራሲ ላይ በጣም ስስታም ይሆናሉ የሚል ይመስላል።
እኮ እሱ እኮ ነው አሁን አንዱ ትልቁ ጥያቄ የሚያስነሳው እኮ። አሜሪካንና አሜሪካ የሚያሰኛት ምንድን ነው? ገንዘቧ ብቻ እኮ አይደለም እኮ። ይሄ እንደዚህ አይነት civil right ኦች እኮ አሉ እኮ አይደለ እንዴ? ይሄ ደግሞ constitutional right ነው በአሜሪካ ውስጥ። አሁን ሰውየው ተነስተው ብቻ አሁን ይሄ የመወለድ መብትን አይቻልም እንደሚሉት እኮ መሆን የለበትም። ወይም አይቻልም ሌላ ረብሻ መፍጠሩ የማይቀር እኮ ነው። አሁን እኮ አሜሪካ ውስጥ ይሄ ነገር
አይቻልም ብለዋል። ጉዳዩ ፍርድ ቤት ቀርበዋል። ግን በጣም ማረጋግጥልህ አይቻልም።
ይቻላል።
ካሁን በኋላ አይቻልም።
No አይደለ? ይቻላል የምልህ constitution እስካላሻሻሉት ጊዜ ድረስ የሚወለድ ልጅ እስከዛ ደቂቃ ድረስ አሜሪካዊ ነው የሚሆነው እዛ መሬት ላይ።
አሁን ይህን fight የሚያደርጋቸው እሳቸው በደንብ አጥንተውታል። ይህን fight የሚያደርጋቸው የመጀመሪያው ያልተመረጠው እሳቸው በሚሉት ማለት ነው deep state የሚሉት ገብቶሃል? ወይም በሳቸው አባባል አሁን ጠላት አድርጎ ያቀረቧቸው፣ in fact እኔ ዶናልድ ትራምፕን ሪፓብሊካን ናቸው ዲሞክራት ናቸው ብዬ ለማስቀመጥ አልችልም። ግን የሚገባኝ በደመ ነፍስ እኚህ ሰው እንዳልናቸው ናቸው ብዬ አላስብም። አሁን ለምሳሌ መጽሐፍ ብዙ ማንበብ ጥሩ ነው። የሆነ የእውቀት ታከማች
የዓለም ሁኔታ ግንዛቤ እንዲኖረው ያደርጋል።
አንዳንድ ሰዎች ደግሞ real life የምትለው ነገር አለ። አሁን በዛ ጨዋታ ካየህ ዶናልድ ትራምፕ credit አላቸው። ዶናልድ ትራምፕ በአንድ ቃል define አድርጋቸው ብትለኝ ማሸነፍ ማለት ናቸው። ዶናልድ ትራምፕ መሸነፍን የሚያስቡ ሰው አይደሉም። ዶናልድ ትራምፕ መሸነፍን የሚያስቡ ሰው አይደሉም። ዶናልድ ትራምፕን የሚገልጻቸው he's a winner ናቸው። ወደድንም ጠላንም አሁን ያለንበት ዓለም ከፍተኛ የኢኮኖሚ የቴክኖሎጂ ፍልሚያ ነው ያለው፣ አይደለም እንዴ? ይሄ አሁን ምንድን ነው የምንላቸው rare earth የሚሏቸው ማዕድኖች እንደዚህ 17ቱ ገለመሌ ማት ነገር እኮ ታነባ ለእነዚህ ነገሮች access ያለው የኢኮኖሚ የበላይነት ተጠብቆ ይኖራል። የ military የበላይነት ተጠብቆ ይኖራል። የእነዚህ ነገሮች ማት ነገሮች ነው የሚጻፉት። እና ዶናልድ ትራምፕ የመጡት ለአሜሪካውያን አሜሪካንን አሸናፊ ለማድረግ ወይም አሜሪካንን ትልቅ ለማድረግ ነው። ነገር ግን አሜሪካኖች የግል ነጻነት የሚሉትን ጨርሰውም ባይተዉት የተወሰነውን ግን እንዲተዉት ግድ
እንመጣበታለን። ወደ ፕሮግራማችን ስንመለስ፣ ወደ አሜሪካ ጉዳይ ስንመለስ፣ አሜሪካ ድጋሚ አሜሪካ መሆን ትችላለች ወይ በዶናልድ ትራምፕ የአስተዳደር ዘመን የሚለው ጥያቄ አሁንም ቢሆን የሚያነጋግር ጉዳይ ነው። ምክንያቱም የአሜሪካ እሴቶች የሚባሉ ጉዳዮች አሉ። የአሜሪካ እሴቶች በግለሰብ መብት ላይ የተንጠለጠሉ፣ የግለሰብ መብቶችን በማክበር እና ለስራ በመትጋት፣ አገሪቱ የስራ ሀገር ነች፣ የ opportunity ም ሀገር ነች። አሜሪካ የገባ ሰው ሊራብ አይችልም። Basically በማናቸውም መልኩ አይ እኔ መስራት አልችልም ካልክ የምትመገብበት ሁኔታ ይመቻችልሃል። Social security፣ የተለያዩ መብቶች ይሰጡሃል። አይ እሰራለሁ ደግሞ ብለህ ካልክ ደግሞ ሚሊዮነር ልትሆን የምትችልበት opportunity አለ። አሁን በዚህ ሁኔታ ሊቀጥል ይችላል ወይ ነው አሁን እንግዲህ ከዶናልድ ትራምፕ በኋላ?
ይችላል። አሁን እንግዲህ የዛሬ አመለካከቴ አንዳንድ ነጥቦችን ነው የምናነሳው። እኔን የሚገልጸኝ ተደርጎ ታይቶ ሌላ ጊዜ ደግሞ ሌላ ስናገር እንዴ ትናንት እንዲህ አላልክም ነበር እንዴ እንዳልባል ነው። አሁን ዛሬ እኔ እስቲ እኚህን ሰውዬ ከተከሳሽ ቦታ ላይ አውጥተን benefit of the doubt ሰጥተን እኒ በሚል ነው። እና አሁን እየሄዱበት መንገድ እንግዲህ ቅድም ልጠቅስልህ አንድ ያመጣሁት ምሳሌ ያው የምንድን ነው የዩክሬን ጦርነቱ ብያለሁ።
ከፍተኛ ወጪ አስወጥቷቸዋል። በኢኮኖሚም አዳሽቋቸዋል።
ዩክሬን መልሶ ማጥቃት ለማድረግ ስትሄድ አሁን it's not የዩክሬን ጦርነት አይደለም። ስትሄድ የመልሶ ማጥቃቷን ለማጠናከር አቅም ሰጥተው ያንን ግጥሚያ እንድታደርግ ለማድረግ ዩክሬን ጀምራለች እኮ already፣ ክፍለ ጦሮች ሁሉ ምናምን መልምላለች። ነገር ግን ታንኩ እንሰጣለን እስኪመጣ 6 ወር አለፈ።
Why?
Just ማናቸው ጆ ባይደን መጥተው በአስቸኳይ ከዚህ ከእንትን ውስጥ ይህን ያህል ታንክ ወጥቶ በዚህ ተደርጎ በዚህ በመርከብ ተጭኖ እንዲግባ ማለት አይችሉም። It's democracy። ስለዚህ ታቀርባለህ። ኮንግረስ መቅረብ አለበት። ኮንግረስ ራሱ ሳይወያይ በስንት ቀን አስቀምጦታል። አሁን የመጨረሻው 60 ቢሊዮን ዶላር ረፍት ነው የወጣው ጥሎት እሳቸው እግር ላይ ኧረ እባካችሁ ነገር ወስነን እየተባለ ማለት ነው። ስለዚህ ሂደት ነው ዲሞክራሲ። አሁን ከዛ በኋላ ያንን ሁሉ ስጀምር ቭላዲሚር ፑቲን መሬት ላይ ያለውን ጨዋታ ጨርሰውታል። ሶስት ዙር
እዛ ያለው የአንድ ግለሰብ አገዛዝ ነው።
ሶስት ዙር የተጥለፈለፈ እንትን ምንድን ነው የምልህ ምሽግ ደንቃራ
ምናምን ሰርተው ጨርሰዋል።
ጨርሰዋል። ስለዚህ አሁን እየተካሄደ ያለው ፍልሚያ እኩል እንደ አሜሪካ መመንዘር የምትችል innovative የሆነች እና የብዙ ቢሊዮኖች አገር የሆነች ነች። ከምስራቅ የምስራቁ ዘንዶ ነው የመጣው አሜሪካ። ስለዚህ አሁን አሜሪካ ይሄን ጦርነት መዋጋት አለባት። This አሁን በዶናልድ ትራምፕ mind ውስጥ ይሄ የጦርነት ጊዜ ነው። አሜሪካ ዲሞክራሲ ኢዝ ሌክቸሪ አሜሪካ ካንት አፎርድ በአሁኑ ሰዓት ባለው
እሱ ታዲያ ማለት እኮ የኔ መከራከሪያ መሰለ፣ እሱም ካሉ እኮ አሜሪካ አትኖርም።
አሜሪካ በነ ቻይናና በነ ራሽያ አይነት መንገድ እኮ ልትቀጥል አትችልም እኮ ወደ ኋላ ተመልሳ። ቻይና ለምሳሌ ማናቸውም ጉዳዮች መወሰን የሚችል መሪ ነው ያላት። ይቻላልም ይችላሉ፣ አይቻልም ማለትም ይችላሉ። ሁሉ ነገር ይፈጸማል።
ቃላት ትንፋሻቸው ህግ ነው።
ራሱ ህግ። ይሄ ደግሞ tradition ሆኖ በቻይናውያን ውስጥ የሰረጸ ነው። አሁን እንደውም ዲሞክራሲ ብትላቸው ሊያስቸግራቸው ይችል ይሆናል። ቻይናውያን እስኪ እንወያይ ብትል ምንድን ነው ውይይት? ቀጥሎ ወደ ስራ ነው ሁሉ ነገር ያለው። ስለዚህ ለአሜሪካ ግን እነኚህ እሴቶቿ ከተሸረሸሩ ራሱ ሊያቆማት ይችላሉ። ይሄ 52 50 state አብሮ ሊያቆማት የሚችል ነገር ይኖራል ወይ?
እምልህ የጦርነት ጊዜ ሲባል እንደዚህ አይበሉት እንጂ የጦርነት ጊዜ ሲባል እኮ ቦላሌን ታጥቃ አትወጣም። በሀገራችንም ባህል ቁምጣ ነው የምታደርገው እኮ አይደል እንዴ? እና ክትፎና ጭኮ ይምጣልኝ አትልም።
አትልም።
በሶን ነው ጭብጦን ይዘህ ነው የምትሄደው። ሀገርን ስታድን እንደዛ ውሰደው። It's battle, it's war። እንደዛ አድርገህ ስታየው መሆን አለበት። አሁን ይሄንን የአሜሪካ እንትን አሜሪካ ውስጥ ከፍተኛ ንቅናቄ፣ ከፍተኛ እንትን ሊኖር እንደሚችል ምንም ጥርጥር የለውም። ያስኬዳቸዋል አያስኬዳቸውም ሌላ ነገር ነው። ግን እኚህ ሰውዬ ከተከሳሽ ቦታ አውጥተን ስናያቸው እኚህ ሰውዬ ለየት ያሉ የአሜሪካ commander in chief ናቸው። አዎ። አሁን ለምሳሌ ይሄን ጦርነት ገብቶሃል? የዩክሬንን ጦርነት መሄድ አለብን ብለው እዚህ ስሜት ውስጥ ቢገቡ ዶናልድ ትራምፕ እና የዩክሬን ጦርነት የአሜሪካ ጦርነት ነው የሚል እንትን ውስጥ ቢገቡ ጦርነቱ አስከፊ መልክ ነው የሚይዘው።
እኮ የኒውክሌሩ ጦርነት ሊጀመር ይችላል።
በጠቅላላው በዛች በብዕር የያዟት ብዕር the most powerful መሳሪያ ሆነ ነው ያየኋት። አሁን
እቺ ወረቀቱ የሚፈርሙባት።
እሷን ልክ ቀለም ቀለም እንደሚያለብስ እንደ ሰዓሊ ድፍት ብሎ የሚያደርጓት ነገር እና ኤለን መስክ የሚባል ደግሞ ከጀርባቸዋል። እንደውም ዘ ታይምስ ትናንትና ነው ከትናንት ወዲያ ያወጣቸዋል። ኤለን መስክን የዋይት ሀውስ desk ራስ ብሩ፣ ራስ ብሩ፣ ኤለን መስክ ራስ ብሩ እዛች እንትን ላይ አስቀምጠው ነው ያወጣው ዘ ታይምስ።
ራስ ብሩ ነው ያልካቸው?
ባለፈው እኮ ዘ ታይምስ የዓመቱ ሰው ብለው አውጥቷቸዋል ዶናልድ ትራምፕ።
ትራምፕን። አዎ።
እና እሳቸው አሁን የጃፓኑን ጠቅላይ ሚኒስትር አነጋግረው የጋራ ጋዜጣዊ መግለጫ እየሰጡ ነበር። ሰጠው አንድ ጋዜጠኛ ድምፁን ከፍ አድርጎ ወይም ሴት ናት መሰለኝ፣ ጉድሁትን አዩ እንዴ አላቸው። የዋይት ሀውስ እንትኑ ላይ executive እንትኑ አለ አይደል? እሱ ላይ እኮ ኤለን መስክን አስቀምጧል አብላ
እዛው ላይ
ታይምስ ነገረቻቸው ማለት ነው። ይሄ ማለት ምንድን ነው? እየመራት አሜሪካን በዚህ ሰውዬ እጅ ወድቃለች ከኋላ በኤለን መስክ የሚል ነው ሲል እሳቸው ምን አሉ?
በኤለን መስክ።
ገበያ ውስጥ አለ እንዴ ኤለን መስክ? ማን ነው ገበያ ውስጥ አለ እንዴ ታይምስ?
ጋዜጣው ራሱ አለ እንዴ? ረስቻቸዋለሁ ነው።
Oh my God፣ ጉዳይ አይደለም ለማለት ነው። እንደዛ ነው ያሉት። ስለዚህ ምን ልልህ ነው፣ ይሄ አሁን የሚመስለው already እኮ ብዙ ነገሮች አሁን አጥፈዋል እኮ በዚህ እርምጃ ክሶች አሉ ከስር ከስር። ነገር ግን የእሳቸው እርምጃና ከስር ከስር የመጡ ክሶች፣ እንደገና እሳቸው የሾሟቸው ሰዎች እንቅስቃሴ፣ ሪፓብሊካኖች በኮንግረስም በሴኔትም እንደሚፈለገው ዝም ማለታቸው፣ ዶናልድ ትራምፕን የማዳመጣቸው ሁኔታ አይናቸው እያየ constitution ኑን አዳዲስ ሕግ እያወጡ ነው እኮ አሁን ባለፈው አሁን ያለው ነገር ይሄ ነው።
አዎ፣ አጠቃላይም ስትመለከት እኮ በዓለም አቀፍ ደረጃ ያሉ ህጎች አሜሪካ የዓለም ልዕለ ኃያል ሆና የመቆየቷ ምክንያት ዓለም አቀፍ ህጎች እንዲከበሩ የምታደርግበት መንገድ ነው። Why አሁን የምታደርጋቸውን ሰውየው በግላቸው ራሱ የሚናገሩት ነገር ስትመለከት እኮ የአንድን አገር ሉዓላዊነት እስከ መጣስና ከኔ ጋር ከሆንሽ ካናዳን ለምሳሌ የሚናገሩበት መንገድ፣ ከሜክሲኮን የሚናገሩበት፣ ግሪንላንድ የምትለውን ነገር why እዚህ አፍሪካ ውስጥ አገሮች በትንሽ ቁራጭ መሬት አይደለ እንደ ያሁሉ ደም የሚፈሰው እና አንተም ወዲያ አንተም ወዲህ እየተባለ እና አሜሪካ እየተፈሩ ነው ያሉት። እና ለአፍሪካውያኖቹ የ international ህግን መጣስ ወንጀል በሆነበት ሁኔታ እሳቸው እንደልባቸው ይሄን እያደረጉ ከሄዱ
ወንጀል አልሰሩም። ካናዳን በተመለከተ፣ ሜክሲኮን በተመለከተ ምን ወንጀል ሰሩ?
No፣ የመጠቅለል ፍላጎት ነው ያለው አይደለ? ግን ዲፕሎማሲያዊ መንገዶች አሉ።
No፣ ጠቀልልሻለሁ፣ ጦር አዘምታለሁ አላለም።
ያው ማለት እኮ ነው።
No።
ኢኮኖሚው እኮ ነው። ኢኮኖሚያዊ ጦርነት እኮ አሁን ከተጀመረው እኮ አለ እንዴ? ታሪፍ እጥላለሁ ሲባል ከዛ የሚገባ ንብረት አለ፣ ከዚህ የሚሄድ ንብረት አለ።
አዎ፣ ከዛም በላይ ሊሉ ይችላሉ። Totally እንደውም ከአንቺ የሚመጣውን ሁሉ አለኝ አሉ። ገብተዋል። 75% market ነች ለካናዳ።
ካናዳ ደግሞ በዚህ ደረጃ ራሷን ለመጠበቅ የሚያስችል እንጃን የካናዳ ወታደር አንዳንድ የሁለት የዓለም ጦርነት ተሳትፏል ምናምን ሲባል የምሰማው የካናዳ ወታደር እንዳላትም አላውቅም። እና የደህንነት ጠባቂ እኔ ነኝ፣ የኢኮኖሚ እንትንሽ እኔ ነኝ። እና ሁለተኛ ከአንቺ ጋር ባለኝ መናገር ከፍተኛ ትርፍ ነው የምታገኘው አሜሪካ ላይ። በአሜሪካ ኪሳራ ነው ያለሽው አንቺ። ስለዚህ አንደኛውን 51ኛ ሆኜ ይሄ ጥያቄ አይነሳም ብለዋል። እንደውም አዲስ ዜና ልንገርህ፣ ትሩዶ አሁን የአሜሪካና የካናዳ ቢዝነስ የኢኮኖሚ ስብሰባ ነው። እዛ ስብሰባ ላይ የመክፈቻ ንግግር ያደርጉ ነበር። ከዛ ከመክፈቻ ንግግር በኋላ ጋዜጠኞች እንዲወጡ ተደረገ፣ በታጅቦ ማለት ነው።
ትራምፕ አለበት ነው ወይስ?
No፣ እዚህ ካናዳ ውስጥ ከሆነ ካናዳ ትሩዶ አሉ። ጋዜጠኞች ታጅበው እንዲወጡ ከተደረገ በኋላ አሁን እሳቸው ሰማችሁ፣ ባለፈው ዶናልድ ትራምፕ ጋር ሄጄ መነጋገሬን ታውቃላችሁና በፊት ባለፈው እንትን ላይ CNN ላይ ምን መግለጫ ሰጥቶ ነበር ትሩዶ ራሳቸው?
ይወጣሉ።
ዋናው ዓላማ ይቺ 25% በማድረግ ከካናዳ የንግድ ገቢ ላይ 25% ለመውሰድ ነው። ይሄ ነው ስትራቴጂያቸው። እቺ ካናዳን እለብጣታለሁ የሚለው ነገር እንትን ነው፣ distraction ነው፣ attention ኣችንን አዎ፣ እሳቸው እዚህ ጋር ነው የነበሩት ብሎ ነው የገለጸው እሱ ራሱ።
ለመቀየር።
አሁን ግን ሄጄ ካነጋገርኳቸው በኋላ የተረዳሁት ነገር ዶናልድ ትራምፕ ካናዳ መውሰድ ይፈልጋል፣ he means it ብለው ተናገሩ። አሁን ይሄን ሲናገሩ ሲሉ የቀሩ ጋዜጠኛ
ሁሉም ጋዜጠኛ አልወጣም።
አልወጣም። በዚህ ጊዜ አቋረጡት ንግግሩን እና አሁን ጠዋት የተዘገበው እሱ ነው። ያችን ይዞ ወጣ። አሁን እውነተኛ ነገር ነው። ካናዳን የ51ኛዋ የአሜሪካ ግዛት የማድረግ ፍላጎታቸው it's not distraction፣ real ነው። ከልባቸው ነው የሚሉት። ስለዚህ በሚኖራቸው ስልጣን ዘመን ላይ ብዙ ስትራቴጂዎች ሊያወጡ ሊያቅዱ ይችላሉ። ብዙ አካሄዱ ይህን ጥረት ከማድረግ ወደኋላ አይሉም።
እኮ international ህጎች እኮ መጣሳቸው እሳቸው የሚናገሩበት መንገድ እኮ አንድ ሀገር ከአሜሪካ ጋር እየተናገደች እኩል ኢኮኖሚ ላይኖር ይችላል። So that እየተነሱ አፍሪካውያን ሁሉ አንተም ከኔ ጋር ተዋሃድ፣ ኢኮኖሚ ከኔ ጋር ስለማይ እያሉ እንዲቀጥሉ ነው።
አልተኮሱም።
አይተኩሱ፣ ግን international law የሚባል ነገር አለ። አገሮት ከሀገር ዲፕሎማሲ
አልፈልግም ያንቺን ምስር ማለታቸው ታዲያ?
እሱ ይችላሉ። እሱ ይችላሉ። ከኔ ጋር ግን ካልተዋሃድሽ ይህን አላረግም የሚል ቅድመ ሁኔታ ማስቀመጥ እኮ ህዝብ አለ እዛ ውስጥ እኮ።
እንደዚህ ለምን ይለዋል? እንደዚህ እሳቸው ሞኝ ዶናልድ ትራምፕ እንዴት ነው የምታያቸው? እንደዚህ አይደለም የሚሉት እሳቸው። ለምሳሌ 75% ገበያዋ አሜሪካ ናት ለካናዳ። Okay፣ አሁን ዶናልድ ትራምፕ ነግረዋታል። አንቺ ድፍድፍ ነዳጅን እኛ ለራሳችን ብለዋል።
እኮ ነዳጅ ትወስዳለች። አዎ።
ጋዝ ራሷ ትልቅ ጋዝ አምራች ነች አሜሪካ። አሁን ራሽያን እየተካች ያለች አይደለም አውሮፓ ውስጥ። በአጠቃላይ አንቺ ወደ እኛ የምትልኪው በወዳጅነት በአብሮ መኖርነት ነው እንጂ ልንተው የምንችለው ነው አሉ። 25% ታክሱን ይቅርታ ታሪፉን አሜሪካ ለ5ና ለ6 ወር ብትቀጥል ይላሉ። Okay፣ አሜሪካም ዋጋ ሊኖር ይችላል። Whatever፣ ቅድም ነገርኩ። አሁን ቀስ እያለ አሜሪካ መረዳት ያለበት it is war። ይሄንን ግንዛቤ ሊይዝ ይገባል። አሜሪካ ውስጥ automatically የተወሰኑ ዋጋ እንትን የማን ነው የካናዳ ኢኮኖሚ ግን የኢኮኖሚ ድቀት ውስጥ ነው የሚገባ ነው የሚለው። Thousands በሺዎች የሚቆጠሩ ሰራተኞች ይባረራሉ ከስራ ነው የሚለው። ይሄንን ራሳቸው እንትና ማናቸው ትሩዷ ሀዘን በረበበው ድምፅ ነው የተናገሩት። ወንድሞች ካናዳውያን አንድ ነገር አንርሳ ባካችሁ፣ ሌላ ወንድማችሁን እዩ።
ተረዳዱ ነው።
ታዲያስ እንዲህ አይነት ሁኔታ ውስጥ ነው ያሉት። ስለዚህ አሁን ይሄ leverage ነው። ይሄን መጠቀም ይችላል።
እኮ do you think ታዲያ ለምሳሌ ካናዳ ትልቅ ሀገር ነች። ዓለም ሁለተኛዋ ሰፊ ቆዳ ስፋት ያላት ነች። ከዓለም ወደ 130 አገር ዜጎች የሚኖሩባት ነች። ከማንም የተሻለ። Do you think አሜሪካ ከካናዳ ጋር የኢኮኖሚ ጦር እንትን ውስጥ ወድቃ ሰላማዊ አሜሪካ ትኖር ትችላለች? ድንበሩ አንዱም ትልቁ ችግር እኮ ድንበራቸው እኮ እንደ ማንኛውም እንትን አይደለም። አስፋልት መንገድ ነው የሁለቱ ሀገሮች። ማንም እየጎረፈ ወደ አሜሪካ ይገባል።
ያስቆፍሩታል።
አይደለም፣ ስደተኛው ጎርፎ መግባቱ አይቀርም እኮ እሱ። ያኔ safe መሆን አትችልም አሜሪካ ራሷ።
Anyway እሳቸው ይሄን ያምናሉ። እኔ ምን ለማለት ፈልጌ ነው፣ ዶናልድ ትራምፕን ዝም ብሎ ቀሊል አድርገን አናያቸው ብዬ ነው አሁን የምከራከረው። አንዳንድ ጊዜ በሌላ መንገድ እናያቸው። ሰውየው ለምሳሌ ባለፈው ምን ብለዋል? ኔቶን 5% ነው ለመከላከያ መመደብ ያለብህ GDP ከምትል።
አያና
መጀመሪያ 2 በመቶም የደረሱት እሳቸው ጥዬ እወጣለሁ በማለት ነው የመጀመሪያ ስልጣን ዘመናቸው። 5% ነው የምታደርገው። አሜሪካ መታ እዛ አትዋጋልህም ብለዋል። ይሄ አይደለም? ከዛ 5% ባታደርግ አሉ ለራሱ ለማን ነው ለቭላዲሚር ፑቲን እንዲያው አምሳቸው በለው ብዬ ነው የምለው ብለዋል እኮ black and white አባባል ገብተዋል።
አላድናችሁም ነው።
No, ከዛም አልፌ እንዳሻ እንትን ያው በምልክት ነው። ዝም ብለህ ታያለህ እንዴ? በይህ ባህሪ ያላቸው እኮ ታውቃለህ። ሂድ እንጂ ነው የምለው ብለዋል። አሁን ሁሉም ሰው reality check የሚባል ነገር አለ። ሁሉም አውሮፓን በራሷን check ማድረግ አለባት። ገብተዋል። ስለዚህ እንደዚህ አይነት ሁኔታ ተፈጥሯል እና ዶናልድ ትራምፕ ግሪንላንድ ቢያንስ ካናዳ ላይ serious መሆናቸውን የካናዳው ጠቅላይ ሚኒስትር መርጧል። ይሄ ይሆናሉ ማለት አይደለም። እኛ ኩሩ ነን፣ እንደውም እኛ ካናዳውያን ከልክ በላይ ኩሩ ነን አሉ በካናዳዊነታችን። የዚህም መገለጫውና ማሳያው ይኸውልህ አንዱ የመጀመሪያው እኛ አሜሪካውያን አይደለም። ገብቶሃል? ዓለም በሙሉ አሜሪካ ለመሆን ይፈልገዋል፣ እኛ አሜሪካ አንሆንም የሚል ነው ያሉት። ግን ይሄ እንግዲህ እድሜ ይስጠን፣ እድሜ ውስጥ ካለ በየዕለቱ።
በነገራችን ላይ ትሩዶ እኮ already ስልጣን ለቀዋል አይደል? የሚቀጥለው ስልጣናቸውን አድርገዋል።
እስኪለቁ ድረስ ያው የካናዳ መሪ ናቸው።
ስለዚህ የሚናገሩት ነገር እንደ ካናዳ
ያ ካናዳዎች ብዙ ነገር እየተነጋገሩ ነው። የእኛን ምርት እንግዛ እንደዚህም ይላሉ። ቁጥራቸው ስንት ነው? 47 ነው 40 ገደማ ነው።
ገደማ፣ 40 ገደማ።
በዛ በኩል ደግሞ የአርክቲክ በምትለው በኩል እነ ራሽያ ነች ከፍተኛ ውጥረት ያለበት ቦታ ነው። ገብተዋል። እንደዚህ መላቀቅ ቀላል ነገር ላይሆን ይችላል። አሁን ሌላ ኃይል ይህንን መሬት አይፈልጉም። ካናዳን እኮ አምጪ አይደለም እኮ የሚባለው፣ የሆነች ጉብታን የኔ ነች ይላል አንዱ። ካናዳን እኮ አይደል መጀመሪያ እኮ ካናዳ አይደለም የምትለው። አሁን ለምሳሌ የካናዳን ጉብታ የኔ ነው ያለ ማንም የለም። አሁን አሜሪካ ካናዳን ጣል ጣል ስታረጋት አንድ
ኧረ የሆነ ነገር አድርጊ።
ገብቶሃል። አሁን አንዱ ይሄ ጉብታ፣ ስለዚህ ብዙ ሂደት አለው እና ዶናልድ ትራምፕ በአጭሩ ለማጠቃለል ብዙዎቻችን እንደምናስባቸው አተራማሽ መሆንን ሳይሆን አሜሪካ እንደ አንድ ማሳያ ለምሳሌ ዩኤስኤድን በ1961 የተመሰረተው በኬኔዲ ጊዜ የሚባል ነገር አለ እና ስታየው purely ሰብአዊ እርዳታ ቢሆንም የመሰረተው ዓላማ ግን ፖለቲካ ነው። በቀዝቃዛው ጦርነት ጊዜ ምዕራቡ ምንድን ነው ምስራቁ ምንድን ነው ኃይሎች ይሄ the South አፍሪካ ላይ በቃ ደካሞች ላይ የመስፋፋት እንትናቸውን fight ለማድረግ አሜሪካ ከሆነች የልማት እገዛ ታደርጋለች፣ እንደዚህ እንደዚህ ታደርጋለች እና ከአሜሪካ ጋር መንገዱ እድገት ነው ልማት ነው የሚል መልእክት ለማስተላለፊያነት በዋነኛነት እንደ ፖለቲካ instrument ነው አመሰራረቱ።
ለማቆም
አመሰራረቱ ይሄ ከሆነ አሁን ቻይና ውስጥ ቻይና እንጂ አሜሪካ አይደለችም ተንሰራፍታ ያለችው አይደለም። ዩኤስኤድ አሁን ሚናውን መጫወት ችሏል። አየህ፣ ቻይና ይሄን ማድረግ ሳይኖርባት ነው በቀላሉ እየያዘች ያለችው። አሁን ብዙዎቹ ምን ይላሉ መሰለህ? ይሄማ ጥሩ እድል ነው፣ በቃ already አሜሪካ እጅ እየሰጠች ነው፣ ከየቦታው እየለቀቀች እየጠፋች ነው። ከምግብ አሁን ቻይና መሰስ እያለች እየገባች ነው ብለው የጻፉ አሉ።
ለቻይና ትልቅ እድል ይፈጥርላታል።
እንደውም አንዱ ምን አሉ፣ የምግብ ገበታው ላይ ያለው ወንበርን ማስጠበቅ ካልቻልክ ሜኑ ውስጥ ትገባለህ።
ራስህ
ገብተዋል።
ወንበርህን ነው የምታስጠብቀው።
Yes፣ የምግብ ገበታው ላይ መጀመሪያ ወንበር እንዲኖር ማድረግ አለብህ። ገብተዋል። የምግብ ገበታው ላይ ለታምራት ተብሎ አንድ ወንበር መኖር አለበት ወንድሜ። መጀመሪያ ያ ወንበር ደግሞ ካለ
ካለ ሜኑ
እዛ ወንበር ላይ ካልተገኘ ገፋ ያደርጉታል። ስለዚህ ወንበሩ ላይ አሜሪካ ከወንበሯ ላይ ከሄደች ሜኑ ላይ
መኖርህን። የሚወስነው እኮ ወንበሩ ላይ ያለ ሰው ይሆናል ያኔ።
አሁን እንግዲህ ይኸውልህ፣ አሁን እንግዲህ ቻይና እንደዚህ ተጽዕኖዋን እያሰፋች እየተካች ስትሄድ ለምሳሌ ከዓለም ጤና ድርጅት ወጥተዋል። ስለዚህ የዓለም ጤና ድርጅት አሁን በገንዘብ መደጎም ሊኖርባት ነው ቻይና። ዩኤስኤድ ወጣ።
ዩኤስኤድ እንትን ያለውን ቻይና
መርዳት ሊኖርባት ነው።
Do you see that way አስቸጋሪ ነው። ስለዚህ
ማን ነው ቻይናም እኮ በራሷ መንገድ ነው አይደለ እንደ አፍሪካውያኖች ውስጥ እጇን እያስገባች ያለችው። እርግጥ የሰብአዊ እርዳታዎች በተወሰነ ደረጃ ታደርጋለች፣ የአሜሪካን ያህል አይሁን እንጂ ግን ሌላ የኢኮኖሚ እርዳታው ላይ ነች ያለችው እሷ።
የኢኮኖሚ እርዳታ ማለት ያው ብድር ነው የምትሰጠው ቻይና።
ብድር ሰጥታ የ infrastructure ኡን ትሰራለች።
አዎ፣ ብድሩን ትመልሳለህ።
ብድሩን ትመልሳለህ። ካልመለስ
እስከነወለዱ ትመልሳለህ። ባትመልስ ትወስደዋለች።
አዎ። ስለዚህ ሀገርህን በተዘዋዋሪ ሰጠ ማለት ነው።
ገባኝ። ገና ለምሳሌ አሜሪካ በእኛም ሀገር በተለያየ ሀገር probably እስከ 1 ቢሊዮን ዶላር የምታወጣባቸው ቦታዎች አሉ። አሁን እነዚህ በሚወጡበት ጊዜ ቻይና ይህንን በነጻ ትሰጣለች፣ ትችለዋለች። Every ለምሳሌ ደቡብ
አፍሪካ።
ደቡብ አፍሪካ 400 ሚሊዮን ዶላር ነው የምትቀበለው ከአሜሪካ ለዚህ ለኤችአይቪ እንትኑ ተብሎ። አሁን እሳቸው ያው ዶናልድ ትራምፕ ነግሬያለሁ፣ ገንዘቧ ላይ ነው ሰበቡ ነው ሌላው እና ያችን 400 ቀን freeze
እኮ አይ አብሮት እኮ ተያይዞ ያለው የፖለቲካ
እሷንም ቻይና ትሞላታለች፣ እሷንም ቻይና ትሞላለች።
እኮ አሁን እኮ ደቡብ አፍሪካ ላይ እኮ ቅድሚያ እርምጃ የወሰዱት እኮ አንደኛ የብሪክስ መስራች ነች ሳውዝ አፍሪካ እና ብሪክስ ሀገሮችንም አስቀድሞ አስጠንቅቀዋል፣ አብራችሁ የምትናገዱትን በሚል ማለት ነው። ስለዚህ አሁን በተዘዋዋሪ
ወንድ ወንድ ብለዋል።
እኮ አንቺ የገንዘቡን በተመለከተ ማለት ነው።
አሁን ከዶላር እንወጣለን፣ እያንዳንዱ ከዶላር እወጣለሁ ንቅናቄ ማለት ታሪፍ እጥላለሁ ብለዋል። 100% ታሪፍ ነው የምጥልበት ብለዋል። ለምሳሌ እንመልከት። እኔ አሁን ይኸውልህ አሁን የምናገረው ከተከሳሽነት ወንበር አውጥቻቸው ነው። ገብተዋል። ከዚህ ቢሮ ስወጣ ግን ተከሳሽ ወንበር ላይ ነው ማለት ነው።
መልሼ እዛው አስቀምጣቸዋለሁ።
ስለዚህ ትላለህ እንደው አንዳንዴ ነው የምልህ። ለምሳሌ ቻይና እኔ 450 ቢሊዮን ዶላር ገደማ ነው በ2024 ከአሜሪካ የወሰደችው የላከችው ዕቃ አሜሪካ ውስጥ። አሜሪካ በአንጻሩ የላከችው 131 ቢሊዮን ዶላር ነው። ከ300 ቢሊዮን ዶላር ያላነሰ
የንግድ ጉድለት አለው።
የአሜሪካ ኪሳራ
የቻይና
የቻይና ነው። ቻይና አዋቂ ናት። ቱግ ያለ ነገር አታይም። አሁን በቻይና በኩል 10% ጥለውባታል። 10% አጸፌታ ሰጥታለች የሚል ነገር አለ። ስለዚህ አሁን ስትመለከተው ሰውየው ያሉት ይህንን ኪሳራ ማጥፋት ነው። በዚህ የሚቀጥለው ሳምንት ጀምሮ ብለዋል። አሁን ከፊታችን ሰኞ በርካታ ሀገራት አሜሪካ የጣለችባቸውን ታሪፍ ይሰማሉ ብለዋል።
እስከ ዛሬ ያልሰሙትን አዳዲስ
No፣ አልጣሉም እኮ መጀመሩ ካናዳና እንትናን
አሁን አውሮፓውን ነው ሌላው
አውሮፓ የለ እንትን የለ ብዙ ሀገሮች ስማቸው እየጠራ
ይህን ያህል አለባቸው።
ታሪፍ ይቻላል። ምክንያቱም external revenue እኮ ከፍተዋል።
አዎ፣ ይህን ገንዘብ ማሰባሰብ የቻይናን ብድር ጉድለታቸውን የሚሞሉበትን ገንዘብ እያሰባሰቡ ነው።
አሁን ተደራጅቶ በሱ ነው የምከፍለው ብለዋል። ስለዚህ አንዳንድ ጊዜ ወጥተን ስንመለከታቸው ጊዜውን በመረዳት አሜሪካ ርቀት ያላትን የመሪነት ርቀት ማስፋት ብቻ ሳይሆን ምናልባት የቻይናንም ወደታች መግፋት ካለባት የቻይና መሪዎችን የመነቃነቅ፣ የማቀድ፣ የመወሰን ፍጥነት አሜሪካም ቢያንስ በከፊል መጨበጥ አለባት። ዲሞክራሲያውን drag እየሆነ ነው፣ ወደኋላ የሚስብ ገብተዋል። እንደዛ እየሆነ ነው እና አካሄዳቸውን ስታየው ይሄን ይመስላል።
አዎ፣ ግን ምንድን ነው አሁን ዞሮ ዞሮ አሜሪካና አሜሪካ የሚያረጋት አሁን ተሳቢነቷ አፍሪካ ላይ ለምታረጋቸው ነገሮች እኮ በማናቸውም ጉዳዮች ላይ ለምሳሌ አንድ የአሜሪካ የውጭ ጉዳይ ሚኒስቴር ጉብኝት መጣ እኮ ዜና ነው አይደል እንዴ? ሲመጣ አብሮት የሚመጣ impact ስላለ ነው። አሁን ገንዘቡ ከሌለ፣ የአሜሪካ ገንዘብ እነኚህ ዋና ዋና የምንላቸው የሰብአዊ እርዳታዎች ላይ ከሌለ የአሜሪካ ፕሬዚዳንት ራሱ ቢመጣ አይደለም የውጭ ጉዳይ ሚኒስትሩ impact የማድረስ እድሉ ጠባብ ነው የሚሆነው። አሜሪካ እኮ አሁን የምትፈራው በማናቸውም ሀገሮች ላይ የምትፈራው እኮ አብራ የምትሰጠው ገንዘብ ስላለ ነው። ገንዘቡን የምትይዝ ከሆነ no more አሜሪካ ከዚህ በኋላ ልክ እንደ ሌላ ሀገር ትሆናለች።
No።
ለምሳሌ ተጽዕኖ የማያደርሱ ሀገሮች አሉ አይደል?
ለምን ይህን አካሄድ ብቻ ታስበዋለህ? እሳቸው ግልጽ አድርገዋል። የምወስደው ነገር አለ ወይ ነው።
ከማ
እኔ በዚህ ስሰጥ ከማንም እኔ በዚህ ስሰጥ No፣ እኔ በዚህ ስሰጥ የምትሰጠኝ ነገር አለ ወይ ነው።
ተጽዕኖ ፖለቲካ ተጽዕኖ ቀላል ነው።
የምትሰጣቸው ነገር ከሌላቸው አንተ ወደድካቸው አልወደድካቸው ትርጉም
አይደል? አብሮ ተጽዕኖ ውስጥ ተደማጭነቱ ለምሳሌ ባለፈው ታስታውሳለህ፣ ጠቅላላ 54 የአፍሪካ ሀገሮችን ኑ እራት ብሉ ሲባል የቀረ ሰው አለ እንዴ?
የለም።
ለምንድን ነው የሚያዝ ነገር አለ። አሁን ቢጠሩ ላይሄድ የሚችል ሰው አለ።
አሁን ዶናልድ ትራምፕ ቢጠሩ ነው የምነግረው።
ላይሄድ ይችላል።
አንተም ጭምር ትሄዳለህ። አሁን ይብሳል።
ጥሪ ደረሰኝና ወሰናለሁ ወደ ችግር የለም።
ገብተዋል። ትሄዳለህ። ለመሰለ that is the game። ለመሰለ አሁን እንደማየው ብዙ ገንዘብ ጥሩ። በነገራችን ላይ እሳቸው ደጋፊ አይደለሁም እኔ አሁን እየተናገርኩ
እኮ እኔ አሜሪካን ያሳንሳታል ከሚሉት ውስጥ ነኝ ያለሁት። ምክንያቱም ተጽዕኖ እየቀነሰባት ይመጣል። የማድረስ ለምን why ለምሳሌ የካናዳው ጠቅላይ ሚኒስትር የሆነ ነገር ቢናገር በአንድ ሀገር ላይ እኮ አድማጩም ትንሽ ነው፣ የተጽዕኖ የማድረስ እድሉ ጠባብ ነው። ለምን የሚረዳው እርዳታ የአሜሪካን ያህል አይደለም። አሜሪካ እኮ አሁን 400 ሚሊዮን ዶላር ከደቡብ አፍሪካ እኮ ስትወስድ እኮ ዜና ይሆናል። ነግበኔ እኮ አለ። ከማን ነው ደግሞ ቀጥሎ የምትወስደው? ስለዚህ ሁሉም መሪ ይጨነቃል በዚህ የተነሳ። ስለዚህ አሜሪካ ከዚህ በኋላ ተጽዕኖ የማድረስ እድሏ ጦር ሰፈር ስጡኝ ማለት ምን ማለት ነው? አሁን ለምሳሌ አፍሪካ እዚህ ምስራቅ አፍሪካ ላይ ገንዘብ ስላላት አይደል እንዴ? ገንዘቧን ከያዘች ማን ነው የሚሰጣት ጦር ሰፈር? ምስራቅ አፍሪካ ላይ የምታደርጋቸው አንዳንድ ነገሮች አሉ።
ሁሉም ጦር ሰፈር ያስፈልጋታል የሚለውንም አሁን ይመረምራል እኮ ኤለን መስክ፣ እሱን ነው እያደረገ ያለው።
እኮ ይሄ ጸረ ሽብር ትግሉ እሺ።
1000 የጦር ሰፈር ካላት probably 200 ይበቃሉ ሊል ይችላል። አሁን እነሱ እየሄዱ አባባል ገብተዋል። Luxury አሁን ገብተዋል። አሁን ያልከውም ራሱ አሜሪካ ያ
አያስፈልገንም ነው no።
ቻይናን መረዳት ብችል እንዴት ደስ ባለኝ። ቻይና ውስጥ የሚሆነውን ነገር እኮ ለማወቅ አይቻል። እንደው አንድ ሰው በፓራሹት እዛ ሀገር ጥሎኝ የሆነ ገዳም ውስጥ ገብቼ አንድ ሰው እየመጣ እያብራራልኝ። ቻይና እኮ ሌላ ፕላኔት እኮ ጉድ እኮ ፕላኔት ነው። እዛ ውስጥ እየሆነ ያለው ነገር አሜሪካ ላይ ብዙ ስጋት እየፈጠረ ነው ያለው።
ያሰጋል።
አሁን አሜሪካ ከራሽያ ጋርም እኮ ማነው ፕሬዚደንት ሺን እና እኮ ቭላዲሚር ፑቲን የተስማሙት እኔ በአማርኛ ብተረጎም ብዬ እንደምል ታውቃለህ? ላልከዳህ ላትከዳኝ እንደዚህ አይነት እኮ የኒውክሌር ጦር መሳሪያ ስምምነት አድርጌ ነው የማየው። እሱ አየህ፣ የኒውክሌር ጋሻ ነው የወሰደችው ቻይና አሁን ሌላ እዛ ደረጃ እስክደርስ ድረስ ማለት ነው።
ራሽያ ከቻይና።
አየህ፣ ከባድ ነገር ነው አሜሪካ የገጠማት አሁን ምዕራባውያን የገጠማቸው አየህ፣ ከባድ እንትን ውስጥ ነው። በእርግጥም already ቭላዲሚር ፑቲን እኮ ከዚህ በኋላ it's over ብሏል አይደለም እንዴ? ብለዋል እኮ። ማናቸው የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ብዙም በጣም ክፍል ያሉ እሳቸው ምንድን ነው ያለው? ለአንድ ዩኒቨርሲቲ ላይ ሄዶ lecture ሲያደርጉ ወደዛ አጀንዳ እንትን በለው በቃ አሁን ድሮ ይሄ የአውሮፓ የምዕራቡ የበላይነት ምናምን የሚለውን እሱን አሁን መርሳት እንጀምር። በቃ ማንም መልሰው ነው ይሄ ከምስራቅ የመጣ ነገር ማንም መልሰው እሱ ተውት።
ቻይና እየመጣች ነው።
ግን የመከላከያ በጀታችሁ ላይ እንዳትዘናጉ፣ እሱን እጥፍ እጥፍ እያደረጋችሁ ራሳችሁን ጠብቁ ነው አሁን የሚል ነገር ነው የተናገሩት። ስለዚህ ዶናልድ ትራምፕ የመጡት ገብተዋል አሜሪካ ያላትን መሪነት ለማስጠበቅ ያንን ርቀት ለማስፋትና ቻይናን ደግሞ አንዴ እግሯን አንዴ ጸጉሯን
በማንኛውም መልክ በመዘርጠጥ
በማንኛውም መንገድ ትንሽ ለመጎተት ነው ብዬ ነው የማስበው።
ግን ዞሮ ዞሮ ዲሞክራሲ ጥያቄ ውስጥ መውደቁ የማይቀር ይሆናል። አሜሪካ ውስጥ እንደተባለው luxury ነው ከተባለ የቻይና አይነት ነገር አገዛዝ ሊመጣ ይችላል።
ሁሉም ነገር ያረጃል እኮ ይወለዳል።
ምነው የቻይና ኮሚኒዝም አያረጅ? እንግዳው እንደዚህ ከሆነ እነሱ ብቻ ምን ነው ስንት ዓመት ሆናቸው ያለ ዲሞክራሲ፣ ግን ቀጥ ብለው ስራቸው ይሰራሉ።
አዎ፣ ግን ምናልባት አሁን በዚህ መንገድ የምትመጣ አሜሪካ ካለች እነሱም እርጅናው ሊሰማቸው ይችላል። ይኸውልህ አሁን እኮ ለምንድን ነው ድምፆች ከአሜሪካ ብቻ የምንሰማው? አየህ፣ አሜሪካ ውስጥ የምንሰማው ዲሞክራሲ። በነገራችን ላይ እናንተ ሰማን ቲክቶክ ሳይ እንደ አሜሪካኖች እኮ ሀገራቸውን ሊያፈርሷት ነው። ሁሉም ማታውሪ ነው በቃ አሜሪካዊ በአሁኑ ሰዓት ተበልጠናል፣ እንደዚህ ነው። በጣም እኮ እንትን ነው ያው ዞሮ ዞሮ እሷ አይደል shape የሚያደርገን that free ግን ከቻይና ሁሉ ነገር ፍጹም እንደሆነ ምንም ነገር እንደሌለ የሚናገረው አንድ ሰው ነው፣ ፕሬዚደንት ሺን። አየህ፣ እና psychologically አሜሪካኖች ራሳቸው damage እያደረጉ ነው ያሉ። አየህ፣ እንትን ውስጥ ነውጥ ውስጥ የገባች ሀገር ነች አሜሪካ። በተለይ ከዚህ በእንትን የሚባል መከታተል ትችላለህ እኮ የሚጻፉ ትንተናዎች፣ ትልልቅ ሰዎቻቸው በዓለም ላይ የዞሩ አውጀዋል ብዙዎቹ። ዶናልድ ትራምፕ ግን no ያለ ሰው ነው። No አትንጫጫ። We can save America። አሜሪካንን ለሚቀጥለው እንትን እንዲህ ማድረግ እንችላለን እና ብለው የመጡ ናቸው።
አሁን በሳቸው የስልጣን ዘመን ይሆናሉ ወይ ነው አሁን የታሰበው ነገር? የ4 ዓመት እቅድ አይመስልም።
እኔም የመጡት ሊሄዱ አይመስልም።
እሱ ደግሞ ያን ያህል አባቶች ለ200 ለ300 ዓመት የገነቡት constitution የሚሉት ነገር አላቸው። እሱ ሁሉ መነካካት ይገባው ነው።
የአሜሪካ አዲስ አበባ ታስፈልግ።
እሱ ማለት ደግሞ እዚህ አሁን አፍሪካ ሀገር ውስጥ የምናውቃቸው የህገ መንግስት የሚደልዙ ሰዎች አሉ። ለእነሱ በር ይከፍታል። የማይቀር ነገር ነው።
ይሄ ዶናልድ ትራምፕ የማይመለከተው የአንዱ አደጋ ነው። ዶናልድ ትራምፕ ዲሞክራሲ ጥራልኝ እንደዚህ የምትላቸውን ነገሮች ጨርሰዋል፣ ገልጸዋቸዋል። በዚህ transactional ናቸው። ለአሜሪካ አንተ ምን አለ? ምንም ከሌለ አሜሪካ ነው የሚመለከታቸው።
አታስፈልግም።
ይሄ ለጠቅላሉ ዓለም ጥሩ ነው የምትለኝ ከሆነ አይደለም፣ ለጠቅላሉ ዓለም አይደለም። ግን የዓለም ሁኔታ እንደዚህ ሆኗል። እንደዛ ነው የሚመስለኝ መረዳት ያለ
እኮ በአንድ በኩል እሱ ደግሞ ከሆነ ይሄ በተለይ እርዳታ ተቀባዩ የአፍሪካ ሕዝብ ራሱን ማዘጋጀት ነው ያለበት። በእግሩ ለመቆም መዘጋጀት ካልቻለ ጊዜ ድረስ ከዚህ በኋላ በእርዳታ የሚኖርበት እድል በጣም ጠባብ ነው የሚሆነው።
ሌሎች ብዙ ነገሮች አዎ፣ ትክክል ነው።
እሱ ብቻ ነው ያለው አማራጭ። ሰዓታችን እየሄደብን ነው።
አንድ ዘፈን ለፕሬዚደንት ዶናልድ ትራምፕ መምረጥ አንችልም?
እንችላለን። ማንንና ምን ነው አሁን እንግዲህ ጥያቄው። ለጊዜው ግን እዛ ጋር የሚታየኝ ግርማ ተፈራ ካሳ ተገኝቶ ከሆነ አዎ፣ ግርማን እየሰማን እናጣጥባ።
እንግዲህ ግርማ ለሳቸው መርጠናል።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው።
በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ፣ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።